እንደምን አደራችሁ። FSSን በስም በአጽሮቱ ቢያንስ ታውቁታላችሁ ይመስለኛል ብዙዎቻችሁ። እና የ research እና የ dialogue የህትመት center ነው። ብዙውን ጊዜ የምናደርገው ጥናት ላይ፣ በ knowledge ላይ based የሆነ ውይይት ተደርጎ የፖሊሲ ማሻሻሎች እንዲደረጉ፣ በዛ ውስጥ ደግሞ በዛ ሂደት ውስጥ ህዝብ እንዲሳተፍ፣ ማለትም academicians እና የመሳሰሉት እንደዚህ ባለ ቤት ውስጥ በአራት ግድግዳ መሀል መጥተው ከሚነጋገሩ ሌላ ደግሞ በሬዲዮ፣ በቴሌቪዥን፣ በ website አማካይነት ሌሎችንም ለማካተት፣ ህዝብም እንዲያውቀው፣ ህዝብም እንዲሰማ በተለያዩ ነገሮች ላይ ላለፈው 22፣ አሁን ወደ 23 ዓመት እየሄድን ነው፣ እየሰራ ያለ ድርጅት ነው። ወደዚህኛው ልምጣና ያው ሚኪያስ እንደነገራችሁ FSS እዚህ አገናኝ ነው። ማለት በዚህ በ Parliament for People የሚባለው ፕሮግራም ልዩ ልዩ ነገሮች ይሰራል። አንዱ grantee ዎችን መርምሮ አጣርቶ ይሄ ብቁ መሆናቸውን አሳውቆ grant ካገኙ በኋላ ያንን grant administer ያደርጋል። እዚህ ማለት ገንዘቡ በትክክል መውጣቱን እና በትክክል ስራ ላይ መዋሉን ያረጋግጣል እና administer ያደርጋል ማለት ነው። በዚህ አይነት ብዙዎቻችሁ እዚህ ያላችሁት እንደማየው ወጣት ምሁራን ያላችሁ፣ ወደፊት እናንተም ምናልባት ፕሮግራሙ ያስተናግድ ይሆናል። የዛሬው አርዕስት በጣም ደስ የሚል አርዕስት ነው። ህግ በማውጣት ሂደት ውስጥ ስለሚደረግ የህዝብ ተሳትፎ ይላል እና በዛ ላይ እንግዲህ ሚኪያስ ያደረገውን ጥናት ያቀርብልናል። እኔ በዚህ አርዕስት ላይ it's close to my heart ነው የሚባለው፣ ለልቤ ቅርብ ነው ይህ አርዕስት። ምክንያቱም የራሴንም ጥናት ከረዘም ላለ ጊዜ በዚህ በህዝብ ተሳትፎ ላይ፣ people's participation, popular participation በሚለው ላይ አካሂጃለሁ እና አንዳንዶቻችሁ እንዳትደነግጡ እንግዲህ ወደ 35 ዓመት ያህል በዚህ አካባቢ ላይ ሰርቼ ሂደቱ ሁሉ አይቻለሁ። በደርግ ጊዜ የሚባለው ስለ ህዝብ ተሳትፎ የሚባለውና የሚደረገው እና ነገሩ idea ው የተጀመረው በ1968 አካባቢ በፈረንጆች የቀድሞ ዩጎዝላቪያ ላይ በወዛደሮች ንቅናቄ ላይ፣ ወዛደሮች በፋብሪካ ውስጥ ወይም management ውስጥ እንዴት ይሳተፉ? ዝም ብለው ባይተዋርና ጉልበት ለጋሽ ብቻ ናቸው ወይስ በ management ውስጥ ሊሳተፉ ይችላሉ? ከተሳተፉ እንዴት ይሳተፉ? እና በጣም በጣም ውስብስብና ረቂቅ ነገር ነው። ለብዙ ጊዜ debated የተደረገበት ነገር ነው እና ያ rich የሆነ literature አለ በዚህ አካባቢ። በአሁኑ ጊዜ ያው እንደምታውቁት እኛ በፊት እንደምናደርገው የ library አቧራ ተችላችሁ አይደለም የምትፈልጉት፣ በሁለት በሶስት ጣት ምት የሚገኝ information ነው እና ይሄንን እርግጠኛ ነኝ ብዙዎቻችሁ pursue ታደርጉታላችሁ። ህግ ደግሞ ዋና ነገር ነው። ህግ ትልቅ ነገር ነው። በዘመናዊ ህብረተሰብ complex የሆነ large scale የሆነ society ውስጥ በፓርላማ የሚወጡ ህጎች ወሳኝ ናቸው። እንደ በፊቱ ልማዳዊ የምንላቸው አነስተኛ ሚና እየተጫወቱ እነኚህ በመንግስት የሚወጡ ደርዝ ያላቸው ህጎች ዋና እየሆኑ የሚሄዱ ናቸው። ብዙዎቻችሁ ከህግ አካባቢ መጣችሁ እንደሆናችሁ ገምታለሁ። የእናንተ እኔ sociologist ነኝ፣ ግን ቅድም እንዳልኩት አሁን ባሉት ትልልቅ ህብረተሰቦች ውስጥ እንደ ኢትዮጵያ 110 ሚሊዮን ያለ ከልዩ ልዩ አካባቢ የመጡ ሰዎች በገበያ ላይ፣ በዩኒቨርሲቲዎች ላይ፣ በየቦታው ላይ በሚገናኙበት ጊዜ በፊት ያዳበሯቸው ልማዳዊ customary rules and regulations, laws እነኚህ ያስቸግራሉ፣ በስራ ላይ ለመዋል ይጋጫሉ። ስለዚህ የጋራ የሆነ ከዘመኑ ጋር መሄድ የዘመኑን ሁኔታ የሚመጥን አይነት ህግ በየጊዜው መውጣት አለበት። አንዴ ተጋግሮ ቁጭ የሚል ሳይሆን በየጊዜው እየተሻሻለ የሚወጣ መውጣት አለበት። እዛ ውስጥ እንግዲህ በአሁኑ ጊዜ ደግሞ የህዝብ ሚና ምን መሆን አለበት?
ህዝብስ እንዴት ሊሳተፍ ይችላል? ለምሳሌ direct participation ይቻላል ወይስ representative መሆን አለበት? Representative ሲሆን ደግሞ representative ነቱን እንዴት መቆጣጠር ይቻላል? እንዲህ እንዲህ የሚሉ ብዙ ብዙ issue ዎች አሉ የሚመጡ። እንደምንናገረው ቀላል አይደለም። እዚህ ቦታ እንደዚህ ወርክሾፕ ተደርጎ መጨረሻ ላይ በወጣው ባለ 10 ነጥብ ውሳኔ መሰረት የህዝብ ተሳትፎ እንደሚከበር ተረጋግጧል ወይም እንደሚጠናከር ተረጋግጧል የሚል አይነት ቀላል አይደለም። እንደዛ ሊባል ይቻላል እንደዛ። ነገር ግን ማድረጉ ላይ ትልቅ ፈተና ስላለ፣ ትልቅ ተግዳሮት ስላለ ያንን ተግዳሮት ለመወጣት በተለይ እናንተ እንግዲህ በአሁን ጊዜ active የሆናችሁ researchers እና elite ኦች ትልቅ ሚና ይኖራችኋል። አመሰግናለሁ። ሚኪያስ እንግዲህ ተረከብ።
እሺ፣ በጣም እናመሰግናለን ዶክተር የራስ ወርቅን። ከዚህ ቀጥሎ በአጠቃላይ እንግዲህ ስራው research ኡ ምን ይመስል እንደነበረ brief አረጋችሁና ከዛ በኋላ የዛሬው ፕሮግራም ደግሞ እንዴት እንዴት እንደሚሆን እነግራችኋለሁኝ። Research ኡን እንግዲህ ያው የሰራነው በህግ አወጣጥ ውስጥ የህዝብ ተሳትፎ እንዴት መሆን አለበት፣ እንዴትስ ነው የሚለውን ለማየት ነው የሞከርነው። ይህንን ለማየት ባደረግነው ጥረት የተለያዩ አካሄዶችን ተጠቅመናል። Data collect ለማድረግ የምክር ቤት እና የቋሚ ኮሚቴ አባላትን አነጋግረናል። እንደዚሁም የምክር ቤት የጽህፈት ቤቱን ሰራተኞች አነጋግረናል። Expert ኦችን አነጋግረናል። የህግ ማዕቀፎችን፣ ከዚህ ጋር የተያያዙ የህግ ማዕቀፎችን፣ እንደዚሁም ደግሞ ከፓርላማ ስራ ጋር የተያያዙ የተለያዩ ሰነዶች እንደ ቃለ ጉባኤ ያሉ ለመመርመር ሞክረናል። እንደዚሁም በዘርፉ ላይ የተሰሩ ሌላ ጥናቶችንም ለማየት ሞክረናል። እነዚህን አይተን እንግዲህ አሁን ላይ ይሄ ጥናት ተጠናቆ finding ኡ ተገኝቶ recommendation ምን ምን ተዘጋጅቶ ያለቀለት ነው ለማለት አልችልም። ምክንያቱም ይሄ ወርክሾፕ አንደኛው ዓላማው እንደ validation እንድትተቹትም የተዘጋጀ አይነት ወርክሾፕ ነው። ይሄ ጥናት ከተጠና በኋላ እንደ dissemination ደግሞ እንዴት አድርገን ለህዝቡ እናቅርበው የሚለውን ነገር ስናይ የጥናታዊ ጽሁፍ ውጤት የሆነ አንድ academic research paper ይወጣዋል ብለን አስበናል። ከዛ በኋላ ለህዝባዊ ተሳትፎ ደግሞ የተሻለ የህግና ተቋማዊ መዋቅር እንዲመሰረት ለማበረታታት ብሎም የተለያዩ አካላት ደግሞ በሀሳቡ ላይ ያላቸውን ግንዛቤ ለማሳደግ ብሎም ተነሳሽነታቸው እንዲሳተፉ ተነሳሽነት እንዲኖራቸው በሚል ጋዜጣ ላይ ህትመት፣ በየሳምንቱ የሚወጣ ጋዜጣ አዲስ ማለዳ የሚባል ጋዜጣ ላይ አሁን ህትመቱ ወደ አምስተኛ ሳምንት ደርሷል። እዛ ላይ በተለያዩ ሀሳቦች ላይ ህትመቶችን እያቀረብን ነው። ከዛ በኋላ ይሄኛው ወርክሾፕ አንዱ ነው። ሌላ ምንድን ነው ደግሞ ሰፋ ያለ ተሳታፊዎች ያሉበት panel discussion ም ለማዘጋጀት ሀሳቡ አለን። ከዛ በኋላ የ documentary ፊልምም ይኖረናል ብለን አስበናል ማለት ነው። ይሄንን ካልኩኝ በኋላ ዛሬ የሚኖረን ፕሮግራም ምንድን ነው? በመጀመሪያ ለመወያያ የሚያግዝ እንዳልኩት የመጨረሻ ውሳኔ የተሰጠበት finding ነው የምንለው conclusion ሰጥተን recommendation ሰጥተን የሚሄድበት አይነት ጥናት አይደለም። አሁን የማቀርበው እንደ validation ም ነው ብያችኋለሁኝ። ነገር ግን ለመወያያ የሚያግዝ ሀሳብ እኔ ያቀርባለሁኝ። እንደዚሁም እዚህ ጋር የምታዩቸው panelist ኦች ያቀርባሉ ማለት ነው። እኔ የማቀርበው ከምክር ቤት ጋር ቀጥታ የተያያዘ ነው። ህጎች ምክር ቤት ጋር ከሄዱ በኋላ፣ ህዝብ ተወካዮች ምክር ቤት ጋር፣ ፓርላማ ጋር ከሄደ በኋላ ህዝቦችን እንዴት ያሳትፍ? እውነት ነው፣ እንደራሴዎች እዛ ተቀምጠው ህግን የማውጣት ስልጣኑ ኖሯቸዋል። ነገር ግን በዛ ውስጥ ደግሞ ህዝቦችን መሳተፍ ስላለባቸው እንዴት ይሳተፉ የሚለውን ነገር ለማቅረብ ሞክራለሁኝ። ከዛ በኋላ ከኔ ተከትሎ ደግሞ አቶ ፋሲካ አለሙ የሚባሉት፣ እሳቸው በህግና ፍትህ ጉዳዮች አማካሪ ጉባኤ ውስጥ የህግ ባለሙያ ናቸው። እንደምታውቁት ይሄ ጉባኤ ጠቅላይ ሚኒስትር አብይ ከመጡ በኋላ በጠቅላይ አቃቢ ህግ ስር የተቋቋመ የባለሙያዎች ጉባኤ ነው። ህጎችን ለማሻሻል ከሰብአዊ መብቶችን ከመጠበቅ አኳያና የዲሞክራሲ መርሆችን ከማስፈን አኳያ ህጎችን ለማጣጣም ምን እንስራ የሚል በገለልተኝነት የሚሰራ እንዲሁም በነፃ የሚሰራ በጣም የተከበሩ ባለሙያዎች ያሉበት ጉባኤ ነው። እዛ ውስጥ እንደ legal expert የሚያገለግሉ ናቸው። እሳቸው በዚህ የህግ ማርቀቅ፣ በዚህ ጉባኤ ውስጥ ህግ ሲረቀቅ ማህበረሰቡን ለማሳተፍ የሚደረጉ ጥረቶችን እንዴት ናቸው የሚለውን ሊነግሩን ይሞክራሉ። ሌላኛው panelist ኣችን አቶ በፍቃዱ ኃይሉ ይባላሉ።
እሳቸው ደግሞ ካርድ የሚባል ወይንም Center for Advancement of Rights and Democracy፣ በአማርኛው የመብቶች ዲሞክራሲ እድገት ማዕከል የሚባል በሰብአዊ መብትና በዲሞክራሲ ላይ ትኩረቱን አድርጎ የሚሰራ የሲቪክ ማህበር ነው። እዛ ውስጥ executive director ናቸው። እንዲሁም ከዚህ በፊትም informal በሆነ ሁኔታ በአራማጅነት የሰብአዊ መብትና ዲሞክራሲ ሀገሪቷ ላይ እንዲሰፍን የተለያዩ ጽሁፎችን በማቅረብና activism ሲሰሩ የምናውቃቸው ናቸው። እሳቸው ደግሞ civil society በህግ ማውጣት ውስጥ ምን አይነት role ሊኖረው ይችላል የሚለውን ይነግሩናል። ከዛ በኋላ ለሻይ ወጥተን ከሻይ ሰዓት በኋላ ስንመለስ እንግዲህ ዋናው የውይይቱ አካል የሚሆነው እናንተ የምትሳተፉበት ነው። More interactive እንዲሆን ያው እንደምታውቁት workshop ከ panel discussion ለየት የሚለው more ከሁለት side የሚመጣ two side of እንደ ውይይት አይነት ነገር ነው እና ከእናንተ ነው ማለት ነው ብዙ ነገር የምንጠብቀው። በዚህ እኔ ቀጥታ አንድ 15 20 ደቂቃ ወስጄ የኔን በ PowerPoint ያዘጋጀሁትን ለማቅረብ ሞክርና ከዛ በኋላ panelist ኦቹ ደግሞ የእነሱን ያቀርቡላቸዋል ማለት ነው። እሺ፣ እኔ የማቀርብበት ርዕስ እንግዲህ እንዳልኳችሁ በህዝብ ተወካዮች ምክር ቤት ውስጥ ህግ በማውጣት ስራ ላይ ማህበረሰቡ እንዴት ሊሳተፍ ይችላል፣ እንዴት ነው እየተሳተፈ ያለው፣ ምን አይነት አሰራር አለ፣ የህግ ማዕቀፉ ምን ይመስላል የሚሉትን በወፍ በረር የተለያዩ ርዕሶችን እያነሳሁኝ ነው ለማቅረብ መሞክር። ስለዚህ ቶሎ ቶሎ ለማቅረብ ሞክራለሁ። አጭር ነች PowerPoint ቷ። መጀመሪያ ላይ ያው ስለ ምክር ቤቶቹ ማንሳት ይገባናል። እንደምታውቁት ከድህረ 87 የኢፌዴሪ ህገ መንግስት ከወጣ በኋላ ያልተማከለ ስርዓት በሀገሪቷ ላይ ተቋቁሟል። የፌዴራል ስርዓት። በዚህ የፌዴራል ስርዓት ላይ ክልሎች 9 ክልሎች ነበሩ። አሁን 10ኛ ሲዳማን ጨምሮ እንደዚሁም ሌላም ዞኖች አሉ ወደ ክልል ለማደግ ጥያቄ ያቀረቡ። ነገር ግን እነዚህ ክልሎች በማንነትና በቋንቋ ላይ ተመስርተው የተመሰረቱ ናቸው። የራሳቸው ምክር ቤቶች አሏቸው። በእንግሊዝኛ state council የሚባል የራሳቸውን ጉዳይ በሚመለከት ህግ የሚያወጡባቸው ምክር ቤቶች እነሱ ይሆናሉ። ከዛ በኋላ ግን በፌዴራል ደረጃ ደግሞ የሚወከሉባቸው shared rule እና self rule ራሳቸውን የሚያስተዳድሩበት ምክር ቤትም የአስፈጻሚም አካል እንደዚሁም የህግ ተርጓሚ ፍርድ ቤቶችን አዋቅረው ራሳቸውን ያስተዳድራሉ። በጋራ ጉዳይ ደግሞ ፌዴራል ተቋሞች ውስጥ ይወከላሉ ማለት ነው። ከሚወከሉባቸው ዋነኛ ተቋሞች ውስጥ የህዝብ ተወካዮች እና የፌዴሬሽን ምክር ቤት ዋነኞቹ ናቸው። ስለዚህ ህግን በማውጣት ጉዳይ ላይ ዋነኛው የፌዴራል ምክር ቤት የህዝብ ተወካዮች ምክር ቤት ነው። ብዙዎቻችን እንደምናውቀው የፌዴራል ጉዳዮች የሚባሉ የውጭ ጉዳይ ፖሊሲ፣ የውጭ ጉዳይ የተመለከቱ ህጎች፣ የ labor የአሰሪና ሰራተኛ፣ የወንጀልን የተመለከቱ፣ የመከላከያ መዋቅርን የተመለከቱ ህጎችን የማውጣት ስልጣን ያለው ይሄ የህዝብ ተወካዮች ምክር ቤት ነው። ከህግ ማውጣት በተጨማሪ እንግዲህ እንደ ማንኛውም ፓርላማ ምንድነው ያለው ሌላ ስልጣን? አስፈጻሚውን የመቆጣጠርና የውክልና constituency ያቸውን የሚወክሉበት ተቋም ነው ማለት ነው። ከዛ በኋላ እንግዲህ ህዝብ ተወካዮች ምክር ቤት ዋናው የህግ የማውጣት ስልጣን ያለው ሆኖ የፌዴሬሽን ምክር ቤት ግን በሁለት አጋጣሚዎች ህግ ማውጣት ውስጥ ሊሳተፍ ይችላል። አንደኛው ህጎች ህገ መንግስታዊ ናቸው ወይንስ አይደሉም የሚለውን በሚያጣራበት ጊዜ፣ ምክንያቱም በኢትዮጵያ ህገ መንግስት ህገ መንግስት የመተርጎም ስልጣን ያለው የፌዴሬሽን ምክር ቤት ስለሆነ ነው። ሌላው ደግሞ ህግ ሊወጣላቸው ያስፈልጋል የሚባሉ የሲቪል ጉዳዮችንም እንዲለይ ህገ መንግስቱ ስልጣን ሰጥቶታል ማለት ነው። ስለዚህ የፌዴሬሽን ምክር ቤት በሁለቱ ብቻ ነው ህግ በማውጣት ውስጥ የሚሳተፈው። ዋነኛው ህግ የማውጣት ስልጣኑ የህዝብ ተወካዮች ምክር ቤት ነው። ስለዚህ ትኩረታችን የሚሆነው በህዝብ ተወካዮች ምክር ቤት ነው ማለት ነው። ይሄኛው እንደ መግቢያ ነው እንግዲህ የማነሳቸው እነዚህን። ህግ ከየት ይመነጫል ነው ሌላው ነገር። ወደ ህዝብ ተወካዮች ምክር ቤት ከመሄዱ በፊት ህጎች በዋነኛነት የሚመነጩት እንደ ማንኛውም የመንግስት ስርዓት ከአስፈጻሚው ነው። አስፈጻሚው የራሱን ፖሊሲ ለማስፈጸም የሚረዱትን ህጎች አመንጭቶ ነው ለህዝብ ተወካዮች ምክር ቤት የሚያቀርበው። በእኛ ደግሞ አስፈጻሚ ማለት የሚኒስቴር መስሪያ ቤቶችና የሚኒስትሮች ምክር ቤት ነው። ስለዚህ አስፈጻሚው ህግ ያመነጫል። ግን በዋነኝነት አስፈጻሚ ቢሆንም ህግ የሚያመነጨው ሌሎችም ህግ የማመንጨት ስልጣን ያላቸው እንደ ምክር ቤቱ አፈ ጉባኤ፣ አባላት፣ የቋሚ ኮሚቴዎች፣ የፓርላማ ቡድኖች እና ሌሎች በህግ የተፈቀደላቸው ደግሞ ተቋማት አሉ። ለምክር ቤቱ ተጠያቂ የሆኑ እንደ ሰብአዊ መብት ኮሚሽን፣ ጸረ ሙስና ኮሚሽን የሚባሉትም ህግ የማመንጨት ስልጣኑ አላቸው ማለት ነው። ስለዚህ ረቂቅ ህጎችን በአማርኛና እንግሊዝኛ አዘጋጅተው የህጉን አስፈላጊነት፣ ዓላማ፣ የፖሊሲ መነሻ፣ ይዘት፣ በሂደት ውስጥ የተሳተፉ አካላትንና ሌሎች መረጃዎችን በሙሉ አካተው ለአፈ ጉባኤው ያቀርባሉ ማለት ነው። እዛ አፈ ጉባኤው ለምክር ቤቱ ካቀረበው በኋላ ሶስት የንባብ ደረጃዎችን ሊያልፍ ይችላል። በመጀመሪያው ንባብ እንግዲህ ህጉን ያመነጨው አካል፣ ከዛ የሚመጣ ግለሰብ ባለሙያም ሊሆን ይችላል ወይም ፖለቲከኛ፣ አጠቃላይ የህጉን ዓላማና ይዘት ለአባላቱ አስረድቶ ውይይት ተደርጎበት ከዛ በኋላ ወደ ቋሚ ኮሚቴ ለዝርዝር ውይይት የሚመራበት ነው። ወደ ቋሚ ኮሚቴ ከተመራ በኋላ ቋሚ ኮሚቴው ያንን ዝርዝር ምርመራ አድርጎ ሪፖርት፣ የውሳኔ ሀሳብ፣ ዝርዝር የውሳኔ ሀሳብ ያቀርባል። ከዛ በሁለተኛው ንባብ እሱ ላይ ውይይት ይደረጋል። በዚህ ላይ ምርጫ ሊደረግ ይችላል፣ ወይንም ወደ ሶስተኛ ንባብም ሊተላለፍ ይችላል። ሶስት ንባቦች ሊኖሩት ይችላል። Totally ያው የህግ ማውጣት ሂደት ማለት ነው። መጨረሻ ላይ አንቀጽ በአንቀጽና በአጠቃላይ ይዘቱ ላይ ምርጫ ተደርጎ የፕሬዚዳንቱ ፊርማ አርፎበት ቁጥር ተሰጥቶት በነጋሪት ጋዜጣ ሲታተም ህግ ሆኖ ይወጣል ማለት ነው። ይህንን እንግዲህ እንደ introduction ነው የማወራው። አሁን ወደ ዋነኛው ክፍል ስንገባ ስለ ህዝብ ተሳትፎ፣ በህግ ውስጥ ስለሚኖር የህዝብ ተሳትፎ፣ በተለይም ደግሞ በህዝብ ተወካዮች ምክር ቤት ውስጥ ስለሚኖር የህዝብ ተሳትፎ ስናወራ ምን ምን ነገሮችን ነው የምናነሳው? አንድ፣ የህዝብ ተሳትፎ የህግ መሰረት ምንድን ነው? ሁለተኛው የምናወራው ዜጎችን በህግ ውስጥ በህግ ማውጣት ውስጥ ማሳተፍ ጥቅሙ ምንድን ነው? እንዴት justify እናድርገው ነው። ከዛ በኋላ ሶስተኛ ላይ የምናነሳው ምንድን ነው? የህዝብ ተሳትፎ በህዝብ ተወካዮች ምክር ቤት የህግ ማውጣት ስራ ውስጥ procedure ኡ ምን ይመስላል፣ መቼ ነው የህዝብ ተሳትፎ የሚደረገው የሚለው ነው። ከዛ በአራተኛው ላይ ህዝባዊ ተሳትፎ በህዝብ ተወካዮች ምክር ቤት እና የመረጃ ነፃነት ከ access to information ጋር አያይዘን የምናነሳቸው ጉዳዮች ይኖራሉ። ከዛ መቼ ይደረግ ህዝባዊ ውይይት፣ public hearing ነው ዋናው የሚሆነው፣ በኋላ የምንመጣበት። እንዴት ይደረግ፣ ለምን ያክል ጊዜ ይደረግ፣ ከዛ ደግሞ እነዚህን ውይይቶች የሚያበረታቱ ምን አይነት ነገሮች አሉ፣ በእኛ አሰራር ምን ይመስላል ይሄ። ከዛ በኋላ ስለ ምክር ቤት የህዝብ ተሳትፎ ሂደትና መብት ማሳወቅ ለማህበረሰቡ ምክር ቤቱ ምን እንደሆነ፣ ህዝባዊ ዝግጅት ይጠቅማቸዋል። ከባለሙያ ጋር ተመካክረው ተዘጋጅተው በቂ የሆነና ጥሩ ግብአት ይዘው እንዲመጡ ምክንያት ይሆናል። እንዲሁም ዜጎችን እንወክላለን የሚሉ ሲቪክ ማህበራትም ከሚወክሉት target group ኣቸው ጋር ተመካክረው interest ኡን ይዘው እንዲመጡ ማለት ነው። Target group ኣቸው ወጥ ባይሆንም ይሄ ጊዜ ከህጉ አዲስነት፣ ከህጉ ስፋት እና ህጉ በሀገርና ማህበረሰብ ላይ ከሚያመጣው ውጤት አንጻር እየታየ መሰጠት እንዳለበት የተለያዩ literature ኦች ያስረዳሉ። እኛ ጋር ባለው አሰራር ብዙ ጊዜ ጥሪው የሚደረገው በሬዲዮ እና በቴሌቪዥን ነው። የኢትዮጵያ ቴሌቪዥን እና 97.1 ኤፍኤም ሬዲዮ ለሁሉም ይዳረሳል ተብሎ የሚታሰብ ነው። ጥሪው ግን የሚደረገው ከ3 እስከ 5 ቀን ባለ ጊዜ ውስጥ ነው የሚደረገው እና አንዳንዴም የጥሪው ሳይጠናቀቅ፣ እንግዲህ አንድ የገጠመ incident ስለሰማኝ ነው። የጥሪ ጊዜው በሬዲዮ እና በቴሌቪዥን እየተነገረ public hearing ራሱ ጊዜው የተገጣጠመበት አጋጣሚ ነበር እና ይሄ ጊዜ በቂ ነው ወይንስ አይደለም? ያው ለውይይት እሱን ለማቅረብ ነው። ከዛ በኋላ የሚሰጠው የመረጃ ይዘት ነው። ኑና ተሳተፉ ሲባል በቂ መረጃ ተሳታፊዎቹ ይዘው ለዝግጅት የሚጠቅማቸውን ነገር ማግኘት አለባቸው ከሚል እሳቤ ነው። ስለዚህ ምን ምን መረጃ ቢኖር ጥሩ ነው? ከረቂቅ ህጉ ጋር የተያያዙ ነገሮች፣ ረቂቅ ህጉን ራሱ ቢያገኙት አንደኛ ጥሩ ነው። ከዛ በኋላ ህጉን ለማርቀቅ ምክንያት የሆኑ ኩነቶች፣ ከዛ በኋላ በዝግጅት ላይ የነበሩ ሰነዶች፣ እንዲሁም የተሳትፎ አካሄድ እንዴት ነው የሚሆነው፣ public hearing ኡ መቼ ነው የሚሆነው፣ የት ነው የሚሆነው የሚሉትን ቢያካትት ጥሩ ነው። በሚዲያዎች እንግዲህ በእኛ context አሁን ላይ አንድ በሚዲያ የሚደረግ ጥሪ አለ፣ ሁለት ቀጥታ የሚደረግ ጥሪ አለ። በሚዲያ የሚደረገው ጥሪ ቅድም ያልኳችሁ ነው፣ በቴሌቪዥን እና በኤፍኤም የሚቀርበው ማለት ነው። በእሱ በሚደረገው ጥሪ ላይ እንግዲህ የዚህ ኃላፊነት የማን ነው? የቋሚ ኮሚቴው እንደሆነ ነው የተረዳሁት። ቋሚ ኮሚቴው ይዘቱን አካቶ ለሚዲያ ክፍሉ ይሰጣል። የሚዲያ ክፍሉ ያንን ይዘት ነው ቀጥታ ለቴሌቪዥንና ለሬዲዮ የሚልከው ማለት ነው። ምንድን ነው ያለው ይዘቱ ላይ? የረቂቅ አዋጁ ስያሜና ከየትኛው ጠቅላላ ጉባኤ እንደተመራ፣ ከየትኛው first reading ወይም second reading እንደተመራ እና የአዋጁን ስያሜ ብቻ ነው እንጂ የሚያካትተው ሌላ ብዙም detail እንደሌለው ነው የተገነዘብኩት ማለት ነው። ነገር ግን ምን አይነት ክርክር ይመጣል? ምንም detail ማወቅ የለባቸውም። ስለ ህጉ እሳተፋለሁ የሚሉ ሰዎች መጀመሪያውኑ በመጀመሪያ ንባብ ላይ ባለው ውይይት በቂ የሆነ ግንዛቤ መያዝ ነበረባቸው የሚልም ክርክር ይነሳል። ለባለድርሻ ግን ጥሪ ሲደረግ ባለድርሻ አካላት የሚለው ማን ነው የሚለው ያው እሱም አንድ ራሱን የቻለ አከራካሪ ነገር ቢሆንም ለባለድርሻ አካላት ጥሪ ሲደረግ በደብዳቤ ወይም በኢሜይል ሊደረግ ይችላል። ያነጋገርኳቸው የቋሚ ኮሚቴ አባላት እንደነገሩኝ ከሆነ በ officer ኦች አማካኝነት ነው ይህ ጥሪ የሚደረገው። ስለዚህ ረቂቅ ህጉ በኢሜይል ከሆነ soft copy ይደርሳቸዋል፣ በደብዳቤም ከሆነ hard copy ተያይዞ እንደሚደርሳቸው ነው እንግዲህ ያለኝ ማለት ነው። እንግዲህ ሌላ ባለድርሻ አካላት እንዳልኳችሁ አንዱ አከራካሪ የሆነ ነገር ነው። እኔ ሰፋ ያለ ትርጓሜ ልሰጠው ሞክሬያለሁኝ። ባለሙያ የሆኑ ሰዎች ሊሆኑ ይችላሉ፣ በዛ area ላይ ባለሙያ ያልሆኑም ሊሆኑ ይችላሉ፣ ግለሰቦች ወይም ቡድኖችም ሊሆኑ ይችላሉ።
ከዛ በኋላ በዛ በሚወጣው ፖሊሲና ህግ ላይ ቀጥተኛ ተጠቂ ያው የሚመለከታቸው ያ ጉዳይ ሊሆኑ ይችላሉ። ወይም ደግሞ በሂደቱ ላይ ለመሳተፍ የሚፈልጉ interested parties ንም stakeholders ብለን ማካተት ከቻለን አላቅም፣ እኔ እንደዚህ ትርጓሜ ሰጥቼዋለሁ። እና እነዚህ stakeholders የሚጠሩት በቋሚ ኮሚቴዎች ነው። እነማን ናቸው የሚለው ነገር እንግዲህ አከራካሪ የሚሆነው ለዚህ ነው። ከቋሚ ኮሚቴ ቋሚ ኮሚቴ ይለያያል። እነማንን ነው ቀጥታ የሚጠሩት የሚለው ነገር ማለት ነው። ብዙውን ጊዜ እንግዲህ እንደተገነዘብኩት ከሆነ በኋላ ላይ ህጉን በማስፈጸም ውስጥ ይሳተፋሉ ተብለው የሚታሰቡ ተቋማት እንደ ባለድርሻ አካል እንደ stakeholder ተቆጥረው የሚጋበዙበት አጋጣሚ አለ። ግን በሚገርም አካሄድ እኛ ያነጋገርናቸው አምስት የተለያዩ category ላይ ያሉ የሲቪክ ተቋማት የልማት ላይ የሚሰራ፣ ለረዥም ጊዜ የሰራ፣ ሃይማኖታዊ ነገር ላይ፣ የሰብአዊ መብት ላይ፣ የሴቶች መብት ላይ እና የባለሙያ ማህበር የሆነ ያነጋገርናቸው ቀጥታ ጥሪ ይህን ያክልም ቀጥታ ጥሪ ከምክር ቤቱ መጥቶላቸው እንደማያውቅ ተገንዝበናል ማለት ነው። ከዛ በኋላ ብዙዎች የሚያነሱት ክርክር ምንድን ነው? ረቂቅ ህጉን በምክር ቤቱ ድህረ ገጽ ላይ ማግኘት ይችላሉ። ተሳታፊዎች ከመምጣታቸው በፊት ረቂቅ ህጉን እዛ ላይ ስለሚቀመጥ እሱን አግኝተው ተዘጋጅተው መምጣት ይችላሉ የሚል በቋሚ ኮሚቴ አባላትም በተለያዩ ጎራዎች ክርክሩ ይነሳል። ነገር ግን ይሄ ነው website ኡ። ይሄ website አይሰራም። ብዙ ጊዜ እኔ አይቼዋለሁኝ፣ አይሰራም። አሁንም ብትሞክሩት መስራቱን እርግጠኛ አይደለሁኝም። ለምን እንደማይሰራም ጠይቄያለሁኝ የሚመለከተውን እንትን ክፍል ማለት ነው። በምክር ቤቱ ያው technical ነገር ነው ያነሱልኝና resolve እንደሚደረግ ነገር ነው። ሌላው ነገር ደግሞ ሁሉም ረቂቅ ህጎች አይካተቱም፣ በሚሰራበት ጊዜ አይገኙም ረቂቅ ህጎቹ። ለዚህኛው እንግዲህ ደግሞ እንደ ምክንያት የሚያነሱት ቋሚ ኮሚቴዎቹ ለእኛ በጊዜው አይልኩልንም ነው። የኢንፎርሜሽን ቴክኖሎጂ ክፍሉ ነው እንግዲህ የዚህ ኃላፊነት ያለበት። ለእኛ አይልኩልንም ወይም ዘግይተው ነው የሚልኩት፣ እኛ እንዴት upload እናድርገው እኛ ሳይደርሰን አይነት ነገር የሚል በሁለቱ መካከል ያለ ሙግት ነው። ስለዚህ በሁለቱ መካከል link፣ ትክክለኛ link ያስፈልጋል። ስለዚህ ባለው አካሄድ public hearing ላይ ረቂቅ ህግ የሚደርሰው ተሳታፊዎች እዛው on the spot ላይ እንደመጡ ነው ማለት ነው። ሌላው ማህበራዊ ሚዲያ ነው። እንግዲህ እንደምናውቀው በኢትዮጵያ የኢንተርኔት ተጠቃሚ ቁጥር እየጨመረ እየመጣ ነው። ማህበራዊ ሚዲያ ተጠቃሚ በጣም ብዙ ነው እና አሁን ማህበራዊ ሚዲያ ዝም ብሎ የሚተው ነገር አይደለም፣ በጣም important ነው። የህዝብ ተወካዮች ምክር ቤት የራሱ ክፍል አቋቁሟል፣ ማህበራዊ ሚዲያ የሚያስተዳድር። የፌስቡክ፣ የትዊተር እና የዩቲዩብ ገጾች እንዳሉ ታውቃለሁኝ። ነገር ግን እንግዲህ እኔ ብዙ ጊዜ እንዳየሁት የተሳትፎ ጥሪዎች በማህበራዊ ሚዲያ ላይ ሲደረጉ በዚህ ጊዜ public hearing አለና ኑ የሚል ጥሪዎች ብዙ ጊዜ ሲደረጉ አልታዘብኩኝም። ውይይቱ ይደረጋል። እዚህ ጋር አንድ ነገር እንግዲህ የታዘብኩት፣ I don't know እናንተ ካያችሁት፣ በአስረጂዎች ጋር የሚደረገው ውይይት መቅደሙ ማለት አስረጂዎቹን መጀመሪያ አናግሯቸው ወይም ከሚኒስቴር ቢሮ የሚመጡትን አስረጂዎች መጀመሪያ አናግሯቸው ከዛ በኋላ ነው ህዝባዊ ውይይት የሚያደርጉት። ህዝባዊ ውይይቱ ግን መጀመሪያ ቢቀድም ከህዝባዊ ውይይቱ የተገኘው feedback በኋላ ላይ አስረጂዎቹን ለመሞገት ይጠቅማቸዋል ብዬ አስባለሁ። ስለዚህ ይሄኛው ሊስተካከል የሚችል ከሆነ በምክር ቤቱ የትኛውም ሊቀድም እንደሚችል የምክር ቤቱ ደንብ ያስቀምጣል። ሌላ እንዴት ይካሄዱ ነው። እንዴት ይካሄዱ ያው የሁለት በኩል communication ቢሆን ጥሩ ነው። ዝም ብሎ አንዱ dictate አድርጎ ብቻ የሚሄድበት አጋጣሚ መኖር የለበትም። መድረኮቹ የሚመሩት በቋሚ ኮሚቴው ሊቀመንበር ነው የሚሆነው። አሰራሩ ደግሞ ያው ቋሚ ኮሚቴው ሊቀመንበር መድረኩን ከከፈተ በኋላ ረቂቅ ህጉን ያቀረበው ከመንግስት ከሚኒስቴር፣ አብዛኛው ጊዜ ከሚኒስቴር ተቋም ነው የሚመጣው። እሱ ያስረዳል። እሱ ካስረዳ በኋላ ዋና ዋና ይዘቱን እና የህጉን አስፈላጊነት ተሳታፊዎች ሀሳብ እንዲያቀርቡ እድሉን ያገኛሉ። ከዛ በኋላ እዛ ላይ አስረጂዎቹ reflect ያደርጋሉ። እንደገና ሁለተኛ ዙር አስተያየት ይቀርባል። እንደገና አስረጂዎቹ reflect ያደርጋሉ። ይሄ ነው አካሄዱ። ደንቡም ይሄ ነው። አሰራሩም ያለው አሰራር ይሄ እንደሆነ ነው የተገነዘብኩት። ነገር ግን አንድ ነገር ምንድነው፣ ሀሳቦች ተቀባይነት አገኙ ወይንስ አላገኙም፣ የተነሱ ሀሳቦች ይሄን ጥለነዋል፣ ይሄንን ወስደነዋል የሚል አይነት ገለጻዎች የሉም ብዙ ጊዜ ማለት ነው። ነገር ይሄ ነገር ቢኖር ኖሮ ይሄን ሀሳብ ወስደነዋል ከነ ምክንያቱ፣ ይሄን ሀሳባችሁን ደግሞ ጥለነዋል ከነ ምክንያቱ የሚገለጽበት አጋጣሚ ቢኖር እምነት እንዲዳብር ለሚቀጥለውም ደግሞ ሰው ተሳትፎ እንዲያደርግ ሊያበረታታው ይችላል ማለት ነው። ሌላው ውይይቶች ለምን ያህል ጊዜ ይደረጉ ነው። ህዝባዊ ውይይቶች ለምን ያህል ጊዜ ይደረጉ? እንግዲህ ለዚህ ያክል ጊዜ ተብሎ ቁጥር ማንሳት አይቻልም። ነገር ግን በቂ ውይይት ተደረገ ብሎም ደግሞ በቂ ተሳታፊዎች ተገኙ ማለት እስከሚያስችል ድረስ ውይይቶች ሊደረጉ ይገባል። የቋሚ ኮሚቴ የሚያዘጋጃቸው ውይይቶች በተደጋጋሚነት ሊደረጉ እንደሚችሉ ደንቡ ይሰጣል እድሉን። ያለውን አሰራር በምናይበት ጊዜ አንድ ጊዜ ነው ውይይቱን የሚደረገው። ብዙውን ጊዜ ለሁለተኛ ጊዜ የሚደረግበት የተለያዩ አጋጣሚዎች አሉ። አንዱ ረቂቁ በጣም ትኩረት የሚስብ ረቂቅ አዋጆች አሉ። የታሰበውን ያህል ቁጥር ካልተገኘ፣ ይሄኛው አሁን ሁለተኛ ጊዜ እንደውም ተደረገ ማለት አይቻልም። በቂ ተሳታፊ ካልተገኘ እነሱን በትነው እንደገና next time በቂ ይገኛል ተብሎ ሌላ public hearing ነው የሚጠራው። እንደዚሁም የተጠበቀው ያክል ባለድርሻ አካላት ካልመጡ፣ ኮሚቴው ያገኘው ግብዓት በቂ ነው ብሎ የማያስብ ከሆነ በድጋሚ ሊደረግ ይችላል። ብዙ ጊዜ ባለው ልምድ ግን አንዴ ነው የሚደረገው። እና ሌሎች ግምት ውስጥ መግባት ያለባቸው ነገሮች ብዬ የማስባቸው በጉዳዩ ላይ ያሉ ባለሙያዎች ብዛት፣ ረቂቅ ህጎቹ ካላቸው ስፋት በጣም ሰፊ ሊሆኑ ይችላሉ። አዲስነቱ novel ሊሆን ይችላል። እንዲሁም በማህበረሰቡ ላይ ከሚኖራቸው ውጤት አንጻር ታይቶ ቢወሰን በምን ያህል ጊዜ መደረግ እንዳለበት ጥሩ ነው የሚል ምልከታ ነው ያለኝ። ሌላ እንግዲህ ህዝባዊ ተሳትፎችን ሊያበረታቱ የሚችሉ ነገሮች ናቸው። እየጨረስኩኝ ነው። የመጀመሪያው ምንድነው? አስተያየቶችን ለመቀበል ያለ ተነሳሽነት ነው። Public hearing ላይ ማህበረሰቡ ሄዶ አስተያየቱ እንደ ግብአት ተቀባይነት የማያገኝ ከሆነ እዛ ውስጥ የመሳተፍ ተነሳሽነት አይኖረውም። እንግዲህ በኢትዮጵያ አሰራር ብዙ ጊዜ የታዘብነው ሁሉም የሚተማመንበት የቋሚ ኮሚቴ አባላትም የሚተማመኑበት ምንድን ነው? የኢትዮጵያ የህዝብ ተወካዮች ምክር ቤት ብዙውን ጊዜ መቀመጫውን እየተቆጣጠረ የነበረው አንድ የፖለቲካ ድርጅት ነው፣ ኢህአዴግ የሚባል። እና ኢህአዴግ ደግሞ የነበረው የ political inclination ኑ ግራ ዘመም የምንለው አይነት የውስጥ ዲሞክራሲን የሚከተል ብሎም የፓርቲ ዲሲፕሊን መርሆን የሚከተል ነበረ። ይሄም ማለት ምንድን ነው? በፓርቲ ውስጥ አንድ ነገር ከተወሰነና ካለቀ በኋላ ውጪ ላይ የፓርቲው አባላት ወጥተው ውጪ ላይ ሌላ አይነት አቋም ሊይዙ አይችሉም ነው። እንደዚህ አይነት አካሄድ ነበረው። ስለዚህ ኢህአዴግ ራሱ የመሰረተው የሚኒስቴር ቢሮ አንድ ረቂቅ አዋጅ ልኮ በምክር ቤት ውስጥ ያለ የኢህአዴግ አባል ያንን እንዴት challenge ሊያደርገው ይችላል ነው። ስለዚህ ምንም challenge አይደረግም ነበር። ከሚኒስቴር የሚመጡ ረቂቅ አዋጆች በሙሉ ለይስሙላ ውይይት ተደርጎባቸው ዝም ብለው ነበር የሚጸድቁት ማለት ነው። አሁን ግን ከድህረ ብልጽግና በኋላ፣ ብልጽግና ፓርቲ ከተቋቋመ በኋላ በውስጡም ያለው ራሱ confrontation የበለጠ ውይይት እንዲኖር አጋጣሚው እንደፈጠረ የታዘብነው ነው። ሌላው እውቅናና ማበረታቻ ቢሰጣቸው ተደጋጋሚ ተሳትፎ የሚያደርጉ ግለሰቦችና ተቋማት ሊያበረታታ ይችላል ድጋሚ ተሳትፎ እንዲያደርጉ ማለት ነው። ይሄኛው አሰራሩም ጭራሽ የለም፣ ጭራሽም አስበውት እንደማያውቁ ነው ቋሚ ኮሚቴዎቹ የነገሩ። Okay። ሌላው ውይይቶች በሚዲያ ቢተላለፉ፣ ውይይቶች በሚዲያ በቀጥታ ቢተላለፉ፣ የተነሱ ሀሳቦችና የተያዙ ቃለ ጉባኤዎች በዜና መልክ ቢነገሩ ማህበረሰቡ አንድም ስለ ሂደቱ እንዲያውቅ፣ ከዛ በኋላ በሂደቱ ላይ የተሻለ እምነት እንዲኖረው ብሎም ለወደፊት ውይይቶች ላይ ተሳትፎ እንዲያደርግ ያበረታታል ነው። በሚዲያ ስለማስተላለፍ እንግዲህ ያለኝ ትዝብት ምንድን ነው? ህጎቹ ካላቸው የህዝብ ትኩረት አንጻር በጣም ትኩረት የሚስቡ ከሆኑ በሚዲያ የሚተላለፍባቸው አጋጣሚዎች አሉ። ለሚዲያዎች ጥሪ ይደረጋል። ብዙ ጊዜ ቋሚ ኮሚቴውም ያደርጋል፣ ጽህፈት ቤቱም ጥሪ ያደርጋል። ነገር ግን እንደተገነዘብኩት ከሆነ ሚዲያዎች ተገቢውን ሽፋን እንደማይሰጡ ነው። ለ public hearing ኦች የሚመጡት ራሱ ሚዲያዎች ብዙ ጊዜ አይመጡም፣ ሌላ engagement አለን ይላሉ። የሚመጡት ሚዲያዎች ራሱ ተገቢውን ትኩረት መዘገብ ያለበትን ነገር ሳይዘግቡ ይሄዳሉ። ምክር ቤቱ የራሱን የሆነ የቴሌቪዥን ጣቢያ ለማቋቋም ሀሳቡ አለው። በ2012 የበጀት ዓመት ላይ ነበረ ጨርሶ ለማቋቋም የነበረው ሀሳብ፣ እሱ አልተሳካላቸውም። አሁን ግን በ2013 መጨረሻም አጠናቀን እናደርሳለን የሚል ሀሳብ አላቸው። እሱ ሲመጣ እንግዲህ ብዙ ፕሮግራሞች 16 ያህል ፕሮግራም ይኖረዋል ነው ያሉኝ። ይህንን ችግር በደንብ አድርጎ ሊፈታው ይችላል የሚል እምነት አለ። ሌላው ማህበረሰቡን ስለ ምክር ቤትና ስለ ህዝባዊ ተሳትፎ አካሄድ ብሎም ማህበረሰቡ መብቱ እንዳለው ማሳወቅ ነው። ይህንን በምናሳውቅበት ጊዜ የተሻለ ማህበረሰቡ ተሳትፎውን ሊያደርግ ይችላል ማለት ነው። እንግዲህ ማህበረሰቡን ከምናሳውቅበት አካሄድ አንዱ ምንድነው? የስነ ዜጋ ትምህርት የምንለው ነው። የስነ ዜጋ ትምህርት ምንድነው ዓላማው? ያገባኛል የሚል ትውልድ፣ ይሄ ያገባኛል የሚል ትውልድ በመንግስት ስራዎች ውስጥ እንዲሳተፍ፣ በመንግስት ውሳኔዎች ውስጥ እንዲሳተፍ፣ ስለ ሀገር ውሳኔዎች ላይ እንዲሳተፍ ማበረታታትን ነው እንግዲህ የስነ ዜጋ ትምህርቶች ማለት ነው። በኢትዮጵያ ከ85 ጀምሮ 9ኛ ክፍል፣ ከ93 በኋላ ደግሞ በሁሉም የሁለተኛ ደረጃ ትምህርት ቤቶች መጀመሪያ ስነ ዜጋ ነበር። ከዛ የስነ ዜጋና የስነ ምግባር ትምህርት ተብሎ ተጀምሯል። ነገር ግን የስነ ዜጋ ትምህርት በተለያዩ ምክንያቶች ግቡን እንዳልመታ ብዙ ጊዜ ሲነሳ ሰምታችኋል። እንግዲህ አቶ እንዳልካቸው የተባሉ አጥኚ የተለያዩ ምክንያቶችን ያስቀምጣሉ። ምንድናቸው እነዚህ? በሀገር ውስጥ ኩነቶች ላይ ብቻ የተመሰረተ መሆኑ፣ የውጭን experience ኦች የማያነሳ መሆኑ፣ በሂደት ውስጥ የሲቪክ ተቋማት አለማሳተፉ፣ በስልጣን ላይ ያለው መንግስት አመለካከትና ፖሊሲ የማሳወቅ አይነት እንደዚህ አይነት ይዘት መያዙ የትምህርት ቤት አስተዳደሮች ራሱ ዲሞክራሲያዊ አለመሆን፣ ፕላዝማ በመሰሉ ተማሪዎችን በማያሳትፉ አይነት የትምህርት አካሄዶች መሰጠቱ፣ የተማሩትን ለመተግበር የሚያስችል ሀገሪቱ ያላት ደካማ ዲሞክራሲ ባህል እዛ ላይ ያዩትን ነገር practically መተግበር አለመቻላቸው፣ እንዲሁም ያለው አነስተኛ የትምህርት ተደራሽነት literacy rate ኡ፣ እንዲሁም ትምህርት እንግዲህ አሁንም ለምን ያህል ተደራሽ እንደሆነ አናውቅም፣ ትንሽ ነው። እንደዚሁም ደግሞ አርአያ የሚሆኑ መምህራን መጥፋት፣ እዛ ጋር የሚያስተምሩ መምህራን የሚያስተምሩትን አይኖሩትም ነው። ሌላው ምንድነው? ይሄንን ለማሳወቅ ስለ ምክር ቤቱ፣ ስለ ህዝባዊ ተሳትፎ እንዲሁም ስለ መብቱ ራሱ ለማሳወቅ ምክር ቤቱ በሚያዘጋጃቸው ኩነቶች ሊደረጉ ይችላሉ። ዘመቻ ሊኖር ይችላል። የሚታተሙ ጽሁፎች ሊኖሩ ይችላሉ። በሚዲያዎች፣ በኢንተርኔት እንዲሁም ከሲቪል ማህበረሰብ ጋር የተለያዩ ቁርኝቶችን በመፍጠር ማህበረሰቡን ለማሳወቅ የሚሰሩ ስራዎች ሊኖሩ ይችላሉ። ነገር ግን አሁን ባለው አሰራር ያለው እንግዲህ እንትን ያለው የተረዳሁት እንደዚህ ለማሳወቅ የሚደረግ አካሄድ ተማሪዎችን፣ በተለያዩ ደረጃ ያሉ ተማሪዎችን ወደ ምክር ቤቱ መጥተው የምክር ቤቱን ስብሰባና የምክር ቤቱን ስራ እንዲከታተሉ ነው አጋጣሚዎች የሚፈጠሩላቸው። Even ገለጻ አይደረግላቸውም እንጂ ብዙም event ኦች እንደማይዘጋጁ እንዲሁም ከ communication ክፍሉም ጋር ይሄኛው የተስማማንበት አይነት ነገር ነው። ሌላው ምንድነው? የምክር ቤቱ የቴክኖሎጂ አካሄዶች በድህረ ገጽ ላይ እንደዚሁ ማስተማር ሊደረግ ይችላል። ድህረ ገጹን ብዙ ጊዜ አይሰራም ብያቸዋለሁ። ከሰራ ግን ድህረ ገጹ ያለው ይዘት ምንድነው? ስለ ታሪካዊ አመጣጡ ከ31 ጀምሮ እንደተመሰረተ፣ ከ28 በአበሻ ጀምሮ እንደተመሰረተ፣ ከዛ በ55 እንደዚህ ሆነ፣ ከዛ በደርግ ጊዜ ፈርሶ እንደዚህ ሆነ፣ ከዛ በኋላ አሁን ደግሞ በኢፌዴሪ እንደዚህ አይነት ምክር ቤት ነው የሚል ታሪካዊ ገለጻ እናገኛለን። ከዛ የምክር ቤቱ አባላት ዝርዝር እናገኛለን። ከድርጅታዊ መዋቅሩ ምን ይመስላል የሚለው እናገኛለን እንጂ ሌላ ግንዛቤ ለማስጨበጥና ለማስተማር ማህበረሰቡን ዓላማ ያደረገ ብዙም content አናገኝም። እንግዲህ ዝም ብሎ ትችት ብቻ እንዳይሆንብኝ defend የሚያደርጉ defend ያደርጋሉ። ሌላው ነገር ምንድን ነው? ድረገጹ እንግዲህ ብዙ ጊዜ አይሰራም ብያለሁኝ። በ social media ም ላይ ይህንን ዓላማ አድርጎ ስራ ሲሰራ ብዙም አልታዘብኩኝም ማለት ነው። በዚህ አጠናቅቃለሁ። በጣም አመሰግናለሁ።
እሺ፣ አመሰግናለሁ። ፋሲካ አለሙ እባላለሁ። ሚኪያስ ያዘጋጀው paper አሪፍ ነው። አሁን ያለውን ነባራዊ ሁኔታ የሚያስረዳ ነው። እኔ የመጣሁት ከጠቅላይ አቃቤ ሕግ ስር በተቋቋመው የሕግና የፍትህ ጉዳዮች አማካሪ ጉባኤ ውስጥ ነው የመጣሁት። አንድ አራት ነጥቦች ላይ የውይይት ሀሳብ አቀርባለሁ። እነዚህ አራት መሰረታዊ ነጥቦች አንደኛው ስለ ጉባኤው፣ ጉባኤው ምንድን ነው የሚሰራው፣ practically ምንድን ነው እያደረገ ያለው የሚለውን በጥቂቱ ስለ ጉባኤው አመሰራረት እና ጉባኤው ምን ምን እንደሚሰራ ለመግለጽ እሞክራለሁ። ሁለተኛው ህዝባዊ ተሳትፎ በኢትዮጵያ የህግ ስርዓት ለውጥ ሂደት ውስጥ፣ legal reform የምንለው አጀንዳ ውስጥ ምን ይመስላል የሚለው በአጭሩ ሶስቱን መንግስታት ምን አይነት ስራ ይሰሩ እንደነበረ ለማሳየት እሞክራለሁ። በሶስተኛ ደረጃ በአማካሪ ጉባኤው የህዝብ ተሳትፎ ምን ይመስላል፣ ዘዴዎቹ ምንድን ናቸው፣ ምክክር ሲደረግ እንዴት ነው የሚደረገው የሚለው እና በአራተኛ ደረጃ ይኸው አማካሪ ጉባኤ ህዝባዊ ተሳትፎ ወይም ምክክር ሲያደርግ በምን ደረጃዎች ላይ ነው ምክክር የሚያደርገው፣ ከህዝብ ጋር የሚገናኘው፣ contact የሚያደርገው መቼ ነው የሚለውን briefly ለውይይት ለማቅረብ እሞክራለሁ። አማካሪ ጉባኤው የተቋቋመው በእንደ አውሮፓውያን አቆጣጠር 2018፣ በእኛ 2010 ሐምሌ ላይ ነው የተቋቋመው። ሲቋቋም በደንብ ቁጥር 24 2010 ነው የተቋቋመው። ይህ አማካሪ ጉባኤ የጠቅላይ ሚኒስትር አብይ አስተዳደር ወደ ስልጣን ከመጣ በኋላ ሀገሪቱ ውስጥ የነበሩ አፋኝ የሆኑ ህጎች፣ በጣም repressive የሚባሉ legislations አጥንቶ የውሳኔ ሀሳብ ለመንግስት ለማቅረብ የተቋቋመ ጉባኤ ነው። እንግዲህ ይህ ጉባኤ በሂደት የሰራቸውን ስራዎች የማወሳ ሆኜ፣ እንግዲህ ይህ ጉባኤ ሲቋቋም ልክ እንደ Reconciliation Commission ለ3 ዓመት ነው የተቋቋመው። እንግዲህ በአገሪቱ የህግ ታሪክ ውስጥ፣ not only in Ethiopia፣ አፍሪካ ውስጥ ባለ የህግ ማርቀቅ ሂደት ስርዓት ውስጥ ለየት ያለ በሁለት መሰረታዊ ጽንሰ ሀሳቦች የተመሰረተ ነው። አንደኛው በጣም high professionalism ያለበት ነው። ከፓርቲን ወይም politics ን መሰረት ያደረገ ሳይሆን professionalism መሰረት ያደረገ ምሁራን ያሉበት ተቋም ነው። ሁለተኛው ትልቁ ለየት የሚያደርገው ይህን ተቋም voluntary ነው። በ voluntary basis ነው የሚሰራው። በአሁኑ ሰዓት ወደ 168 የህግ ባለሙያዎች በነፃ ህግ እያረቀቁ፣ ህግ ላይ ጥናት እያደረጉ ለሀገሪቱ contribute እያደረጉ። እንግዲህ ይሄ ጉባኤ ምናልባት የህግ ባለሙያዎች እዚህ ውስጥ ትኖራላችሁ፣ በ13 prominent lawyers ኢትዮጵያ ውስጥ ባሉ ትልልቅ ስም በገነቡ የህግ ባለሙያዎች የተመሰረተ ነው። እንግዲህ እነሱን መሰረት አድርጎ ነው የተመሰረተው። ከዚህ ውስጥ ለአብነት ያህል ምናልባት ፕሮፌሰር ጥላሁን የሚያውቅ ካለ እሳቸው አንደኛው አባል ናቸው። እነ ፕሮፌሰር ዘካሪያስም አባል ናቸው እና የህግ ባለሙያዎች most of you የህግ ባለሙያዎች ትመስሉኛላችሁ፣ እንግዲህ ታውቋቸዋላችሁ ብዬ አስባለሁ። እና እነዚህ 13 members ምንድን ነው የሚሰሩት ታዲያ፣ ምንድን ነው ይሄ ተቋም እየሰራ ያለው የሚለውን ለመንገር ያህል እንግዲህ ይሄ ተቋም የራሱ የሆነ secretariat አለው። እኔ secretariat ውስጥ የምሰራ legal expert ነኝ። ከ secretariat ኡ ውጭ ግን working groups አሉት። እያንዳንዱ የህግ ጽንሰ ሀሳብ ላይ ጥናት አድርገው በዚህ ጥናት መሰረት ወደ ህግ ይህንን ጥናት ቀይረው ለውጥ ለማምጣት የሚሰሩ ቅድም የነገርኳችሁ 168 ያልኳችሁ lawyers እዚህ working group ውስጥ ተመድበው የሚሰሩ ናቸው። ስለዚህ እንዴት ነው ስራውን የሚሰራው የሚለውን ስናይ መጀመሪያ diagnostic study ወይም inception report ይሰራል። ከዛ በኋላ draft legislation ይሰራል። ይህንን ከሰራ በኋላ ለጠቅላይ አቃቤ ሕግ ያስረክባል። ከጠቅላይ አቃቤ ሕግ ጋር ግን የሚያገናኘው አንድም ነገር የለም። Independent የሆነ የ professionals በ volunteerism የሚሰሩ ባለሙያዎች ያሉበት ነው። እንግዲህ በዚህ ሂደት ለአብነት ያህል በጣም ትልልቅ የሚባሉ ህጎች ተሰርተዋል። ለምሳሌ የጸረ ሽብር አዋጁ በጣም አፋኝ የነበረ የጸረ ሽብር አዋጅ ነበር የነበረን 652፣ እሱ ተሻሽሏል። ሲሻሻል በእኛ በኩል ትንሽ more of professionalism በጣም ስላለ እና ከ party politics ነፃ የሆኑ ሰዎች ስለሆኑ ትንሽ በጣም over ambitious የሆኑ provisions ሊገቡ ይችላሉ። እኛ ጋርም ያሉት ሰዎች በጣም professional ስለሆኑ ማለት ነው። እና ይሄ over ambitious የሆኑ ህጎች ጠቅላይ አቃቤ ሕግም ሲሄዱ ትንሽ ይለወጣሉ፣ ፓርላማም ሲገቡ ትንሽ ይለወጣሉ። ግን one step forward ነው ምንጊዜም። ጥቂት የሚባሉ ነጥቦችን ቢያወጡም መሰረታዊ በሚባሉ ነጥቦች ላይ ግን ጠቅላይ አቃቤ ሕግም ፓርላማውም ያልነካኳቸው ነገሮች አሉ። የሚዲያ ህጎች፣ የንግድ ህጉ፣ የወንጀል ስነስርዓት ህጉ፣ አሁን ደግሞ በጥናት ላይ ያሉ በጣም ብዙ ህጎች ከ18 በላይ ህጎች አሉ። እዚህ ላይ ግን ማንሳት የምፈልገው hate speech እኛ አላወጣንም። Hate speech የመንግስት ነው። እኛ ውስጥ ማንም ጥናትም አላደረገም። የ hate speech legislation መንግስት ነው ያወጣው። እና እነዚህን ህጎች በአጠቃላይ አይቶ 18ቱም ህጎች አሁን የወጡ አሉ፣ ፓርላማ ላይ ያሉ አሉ፣ Council of Ministers ያሉ አሉ ማለት ነው። ስለዚህ በአጠቃላይ ይሄ council እነዚህ ስራዎች ይሰራል ማለት ነው። በሁለተኛ ደረጃ ላነሳ የፈለግኩት ህዝባዊ ተሳትፎ፣ ወደ ዋናው point ስንመጣ ህዝባዊ ተሳትፎ በኢትዮጵያ ታሪክ ምን ይመስላል፣ አጠር ያለች ሶስቱን መንግስታት ምን ይመስል ነበር የሚለውን ለማየት ሞክራለሁ። እንግዲህ በኢትዮጵያ ዘመናዊ ታሪክ ውስጥ የህግ ማርቀቅ ሂደት በቀዳማዊ ኃይለ ሥላሴ ዘመነ መንግስት በጣም ዘመናዊነትን ለማምጣት በማሰብ ከእሳቸው ዘመነ መንግስት ጀምሮ ህጎች ሲወጡ ቆይተዋል። እንደውም አሁንም የምንገለገልባቸው የሲቪል ህጉ ማለት የፍትሐ ብሔር ህጉ፣ የንግድ ህጉ፣ የወንጀል ስነስርዓት ህጎች በጣም ትልልቅ የሚባሉ ከ60 ዓመት በላይ ያገለገሉ ህጎች ከውጭ ሀገር እንዲቀዱ ነው የተደረጉት። Legal transplantation የሚባለው እና አንዳንድ ድንጋጌዎቻቸው እንደውም በጣም practical ያልሆኑ repeal by disuse የሚባሉ ህጎች ሁላ እንዲወጡ ነው የተደረገው። ይሄ የሚያሳየው ህዝባዊ ተሳትፎ እንዳልነበር ነው። ጥቂት የሚባሉ expert ኦች፣ ኢትዮጵያዊ expert ኦች ራሱ የተሳተፉት በጣም ጥቂት ናቸው፣ እንኳን ሌላውን ማህበረሰብ ለማሳተፍ ማለት ነው። ስለዚህ ህጎቹ ሲወጡ የነበረውን የሀገሪቱን ነባራዊ ሁኔታ ያማከሉ ስላልነበሩ አሁንም practical ያልሆኑ ብዙ ድንጋጌዎች አሏቸው። ስለዚህ በኃይለ ሥላሴ ዘመነ መንግስት የነበረው ህዝባዊ ተሳትፎ ህግ በማርቀቅ ሂደት ውስጥ እዚህ ግባ የማይባል ነው። ብዙም ለመተቸት ሳይሆን ግን እዚህ ግባ የሚባል አይደለም። ጥቂት ኢትዮጵያዊ expert ኦች ናቸው የተሳተፉት። እነሱም ቢሆኑ ውጭ ሀገር ተምረው የመጡ፣ Western imperialism ን በደንብ የሚያቀነቅኑ ሰዎች የነበሩበት ነው እና ህዝቡ ነባራዊ ሁኔታውን ያማከለ አልነበረም። በሂደትም ህጎቹ የዛን ያክል ተፈጻሚ እንዳይሆኑ ያደረጋቸው ይሄ ነው። ህዝባዊ ተሳትፎ lack ስለሚያደርግ ስለነበር። በደርግ ዘመነ መንግስት በኢትዮጵያ ታሪክ በጣም ብዙ የሚባሉ አዋጆች፣ መመሪያዎች፣ ደንቦች የወጡት በደርግ ዘመነ መንግስት ነው። ታይተው የማይታወቁ ህጎች። እንደውም አንዳንዴ ደርግ ህገ መንግስት ከማውጣቱ በፊት የነበሩት አዋጆቹ የህገ መንግስት አይነት ባህሪ ያላቸው አዋጆችም ወጥተው ነበርና በዚህ ሂደት ይሄ ሶሻሊዝም የሚያቀነቅነው የመንግስት ስርዓት ብዙም ህዝባዊ ተሳትፎች አላደረግም። ነገር ግን አንድ በጣም appreciate የሚደረግ ህዝባዊ ተሳትፎ የነበረበት ታሪክ ነበር። ህገ መንግስቱ ሲወጣ፣ የደርግ ህገ መንግስት ሲወጣ በመላ ሀገሪቱ በተመረጡ 25,000 ቦታዎች ላይ ህዝባዊ ተሳትፎ ተደርጓል። ህገ መንግስቱን ከመተቸት ጀምሮ ህገ መንግስቱ ላይ ግብአት እስከ መስጠት ማለት ነው እና ምንም አልተሰራም ከማለት ይሄ አንደኛው appreciate የሚደረግ እና ከዛ በኋላም ህገ መንግስቱ በሬፍረንደም ነው የተጠናቀቀው። ሬፍረንደም ተደርጎ ነው ህጉ የወጣው፣ ህገ መንግስቱ። በኢህአዴግ ጊዜ ትንሽ ወንድሜ ሚኪያስ ሊነካካው ሞክሯል። በኢህአዴግ ጊዜ በጥቂቱ ህዝባዊ ተሳትፎ የተደረጉባቸው ህጎች አሉ። ይሄ ምንም የምንካካደው ነገር አይደለም። በጥቂቱ አብዛኞቹ ህጎች ህዝባዊ ተሳትፎ አልተደረገባቸው፣ ህዝቡ ላይ የተጫኑ ህጎች ናቸው። Repressive የምንላቸው ለዚህ ነው። ህጎቹ ዝም ብለን ለመተቸት፣ ኢህአዴግ ስለሞተ ስለከሰመ ለመተቸት ሳይሆን these are real facts of the then government. So እንደውም በጣም worst case scenario ህገ መንግስቱ እንግዲህ በህዝባዊ ተሳትፎ ነው መሻሻልም ካለበት የሚሻሻለው። ግን there are unconstitutional constitutional amendments በኢትዮጵያ ታሪክ በጣም በሚያሳፍር ደረጃ ማለት ነው። ህገ መንግስቱ ማንም ሰው ሳይሳተፍበት within party politics አንቀጾች የተለወጡ አንቀጾች አሉ፣ ህገ መንግስቱ ውስጥ ማለት ነው። እነዚህም በህግ ቋንቋ ምን ይባላሉ? Unconstitutional constitutional amendments ይባላሉ። እና ህገ መንግስታዊ ያልሆኑ ህገ መንግስታዊ የህግ ማሻሻል ሂደቶች። እና ለዚህ ሁላ ተጠያቂ by the way ጠቅላይ አቃቤ ህግ የሚባል ተቋም ነው። በጣም ብዙ ህጎችን የሚያወጣው ጠቅላይ አቃቤ ህግ ነው። ህዝብ አሳትፎ አያውቅም። መጀመሪያ draft ኡን ሰርቶ ለህዝብ ተወካዮች ምክር ቤት የሚያስረክበው ጠቅላይ አቃቤ ህግ ነው እና ጠቅላይ አቃቤ ህግ እንኳን ህዝብን በ drafting process፣ በ inception report እንዲሁም በ diagnostic study ሊያሳትፍ ቀርቶ ራሱ diagnostic study አይሰራም። አብዛኞቹ ህጎቹ ላይ diagnostic study አይሰራም እና በጣም surprised ነው የሚሆኑት። እኛ diagnostic study ው ተሰርቶ ወደ እነሱ ሲላክ እንዴት ነው የሰራ? እኛ አንድ ላይ attach አድርገን ነው የምንልከው። ምናልባት website ኣችንን ገብታችሁ ታዩት ይሆናል። እና እንደዚህ አይነት በአገር ደረጃ በጣም የሚያሳፍሩ የህግ አወጣጥ ሂደቶች እየተከናወኑ ህዝብ ግን የማይሳተፍበት፣ ህዝብ ባዳ የሚሆንበት፣ በራሱ ጉዳይ ባዳ የሚሆንበት በጣም totalitarian የሆነ regime ነበር። ምንም ጥያቄ የለውም። ይሄ function አሁንም exist ያደረገ ነው። አሁንም አለ፣ የለም እያልኩኝ አይደለም። እሱን እናንተ በውይይት የምታዳብሩት ይሆናል። ከህዝባዊ ተሳትፎ ጋር በተያያዘ እንግዲህ የእኛ advisory council ምንድን ነው ያደረገው ታዲያ፣ ይሄ ሁላ ትችት ካቀረብክ እናንተ ምን አደረጋችሁ የሚለው መሰረታዊ ነጥብ ነው የሚሆነው። በመጀመሪያ ደረጃ ይህ ጠቅላይ አቃቤ ሕግ ውስጥ የተቋቋመው ነገር ግን ከጠቅላይ አቃቤ ሕግ independent የሆነው body ሲቋቋም በመጀመሪያ የተሰራ ፍኖተ ካርታ ምንድን ነው? ህዝባዊ ተሳትፎ እንዴት እናስኪደው በሚል የ public consultation policy ተዘጋጅቶ ነው ወደ ስራ የተገባው። ስለዚህ ማህበረሰቡን ለማሳተፍ በተቻለው መጠን አዲስ አበባ ውስጥ ብቻም ሳይሆን፣ ድሬዳዋ ላይ ብቻም ሳይሆን ክልል ደረጃ እየተኬደ በክልል ማህበረሰብን ለማሳተፍ ተሞክሯል በተለያዩ ህጎች ላይ። ስለዚህ ዘዴዎቹ ምን ይመስላሉ የሚለውን ወደ ሶስተኛው ነጥብ ስመጣ ይሄ ፖሊሲ ከወጣ በኋላ እንግዲህ ፖሊሲው ላይ የተቀመጡ ዘዴዎች አሉ። ፖሊሲውን ማግኘት ለሚፈልግ ሰው www.eljac.gov.et መጎብኘት ይችላል። እዛ ላይ public consultation ፖሊሲውም አለ፣ በአማርኛም በእንግሊዝኛም አለ፣ መመልከት ይቻላል። ስለዚህ በህግ ማርቀቅ ሂደት ውስጥ እንግዲህ በተለይም proclamation፣ ይሄ አዋጆች፣ ኮዶች፣ መመሪያዎች በእኛ በኩል ሲረቀቁ መጀመሪያ የምናደርገው የተለያዩ የምክክር ዘዴዎችን መፍጠር ነው። አንደኛው ቅድም ሚኪያስ ሲል እንደነበረው በመረጃ ለህዝብ ተደራሽ እናደርጋለን። በመጀመሪያ ደረጃ እንዴት ነው የምናደርገው? Website አለን፣ Facebook account አለን። በእነዚህ ሚዲያዎች አማካኝነት እንዲሁም mainstream ሚዲያውን በመጠቀም ህጎቹ እየተዘጋጁ እንደሆነ፣ draft ኦቹ እየተዘጋጁ እንደሆነ፣ እንዲሁም ለ draft ኦቹ ግብዓት ደግሞ የሚሆኑትን study ዎች፣ research ኦች እየተዘጋጁ እንደሆነና እዚህ ላይ ሰዎች መጥተው contribute እንዲያደርጉ፣ civil societies contribute እንዲያደርጉ መረጃዎች እንሰጣለን። በሁለተኛ ደረጃ የምናደርገው ወይም ምክክር ነው የምናደርገው። ምክክሩ ምን አይነት ምክክር ይሆናል? ማህበረሰብን ያካተተ ምክክር ሊደረግ ይችላል። Expert based ምክክር ሊደረግ ይችላል። የተለያዩ በጠረጴዛ ዙሪያ የሚደረጉ የውይይት የትኩረት ቡድኖች፣ በአጠቃላይ የተለያዩ means ኦችን ተጠቅመን ምክክር ማድረግ ከማህበረሰቡ ጋር እናደርጋለን። ይሄን መቼ በየትኛው ደረጃ ነው የሚለውን በመጨረሻ ባለኝ የውይይት ሀሳብ ላይ እገልጻለሁ። ሌላ ንቁ ተሳትፎ የሚካሄድባቸው ናቸው። እንግዲህ በዘርፉ ያሉ በተለያዩ የህግ ማርቀቅ ሂደት ውስጥ በዘርፉ ያሉ ባለሙያዎችን፣ working group ውስጥ የሌሉትን ባለሙያዎችን ጭምር የምናሳትፍበት ነው። መጀመሪያ draft ከመሰራቱ በፊት ቅድም እንዳልኳችሁ diagnostic study ነው የሚሰራው። ህጉ እንዴት ነው? ህግ ደግሞ ከሌለ inception report ነው የሚሰራው። ስለዚህ ይሄ ከመሰራቱ በፊት ህግ ያስፈልጋል ወይስ አያስፈልግም ብለን ጥናት ይደረጋል። ይሄ ሲደረግ የ working group ውስጥ ያልተካተቱ ነገር ግን በሙያው expert የሆኑ ሰዎች፣ ጊዜ ሳይኖራቸው ላይሳተፉ ያልቻሉ expert ኦችን ጭምር እናወያያለን። ስለዚህ ስናወያይ በኦንላይን፣ አሁን ኮቪድ ከመጣ በኋላ ራሱ በኦንላይን ብዙ meeting ኦች ተደርገዋል። ገና diagnostic study ለመስራት በማሰብ በኦንላይን ራሱ ከብዙ expert ኦች ጋር ተወያይተናል። ስለዚህ በዚህ ሂደት በተቻለ መጠን inclusive ለመሆን ተሞክሯል። የ women's right ን protect በማድረግ፣ ብዙ ሴቶችን በማሳተፍ፣ የተቃዋሚ ፓርቲዎች ወይንም የተፎካካሪ የሚባሉ ፓርቲዎች members ጭምር አባል አድርገን ስራ ሲሰራ ቆይቷል። ለአብነት ያህል እነ ፕሮፌሰር መራራን፣ ዶክተር ብርሃኑ ነጋን ወይም ፕሮፌሰር ብርሃኑ ነጋን እነሱን ሁላ ለማሳተፍ ለአብነት ያህል ነው የጠቀስኳቸው። ብዙ ሰዎች ተሳትፏልና inclusive ለማድረግ ተሞክሯል። So በየትኛው ደረጃ ነው ታዲያ ህዝብ የምታወያዩት የሚለው የመጨረሻ ሀሳብ ነው። እንግዲህ ቅድም እንደነገርኳችሁ የቅድመ ማርቀቅ ተሳትፎ ይኖራል። ቅድመ ማርቀቅ ተሳትፎ ማለት inception report ወይንም diagnostic study ከመሰራቱ በፊት እውነትም ያስፈልጋል ወይ diagnostic study፣ እውነትም inception report ኡ ያስፈልጋል። ለምሳሌ Administrative Procedural Act ሲወጣ inception report ነው የተሰራው። ኢትዮጵያ ውስጥ አሉ በተባሉ የ law making እና administrative working group ውስጥ በተሳተፉ ሰዎች ነው የተሰራው። ከመሰራቱ በፊት ግን የተለያዩ የመንግስት ተቋማት ስራዎቻቸውን እንዴት እንደሚሰሩ መጥተው diagnostic study ው ከመሰራቱ በፊት ከነሱ ጋር ነው በመጀመሪያ ውይይት የተደረገው። ያስፈልጋል ወይ procedural code ኡ ያስፈልጋል፣ administrative procedural code ኡ? አዎ ከተባለ እንዴት እንስራው? ከእናንተ ይምጣ ሀሳቡ። ስለዚህ የሚመለከታቸው የመንግስት ተቋማት፣ ሀገሪቷ ውስጥ ያሉት የመንግስት ተቋማት ጋር ለመወያየት ተሞክሯል። አዲስ አበባ ውስጥም ክልል ደረጃ ማለት ነው። ከዛ ያስፈልጋል ከተባለ diagnostic study መስራት ነው። Diagnostic study ውስጥ working group ውስጥ ራሱ የሚሳተፉት ሰዎች ከ expert ኦቹ ውጪ ተቋማት የ working group members እንዲልኩ አድርገናል። ተቋማት። ስለዚህ diagnostic study ው ተሰራ። ከዛ diagnostic study ው ከተሰራ በኋላ ህግ ከመረቀቁ በፊት ለማህበረሰቡ ማቅረብ ነው። ስለዚህ የተለያዩ stakeholders፣ ቅድም እንደተባለው stakeholders እንዴት ሊለይ ይችላል? እንግዲህ ከእናንተ የሚመጣ feedback ይኖራል። ግን የተለያዩ stakeholders፣ civil societies፣ think tank groups፣ እነዚህ ሁላ ተሳትፈው ህግ ከመረቀቁ በፊት ቅድመ ጥናቱን ይተቻሉ። ቅድመ ጥናት ውስጥ ሀሳብ ያስገባሉ። ስለዚህ ከህግ ማርቀቅ በፊት የተሰሩት ስራዎች እነዚህ ናቸው። ህግ ከተረቀቀ በኋላ እንደዚሁ ማህበረሰቡን ተደራሽ ለማድረግ የተለያዩ ህዝባዊ አደረጃጀቶችን ከዚህ በፊት EPRDF ፈጥሯቸው የሄዱት ነገር ግን በ real terms ሰዎችን ሊያገኙ ይችላሉ ብለን ያሰብናቸውን ህዝባዊ አደረጃጀቶችን፣ የመንግስት ተቋማትን፣ የመንግስት ያልሆኑ ተቋማትን፣ ማህበር፣ የ civil societies እነዚህን ሁላ በማካተት ረቂቅ ህጉ እንዲተች ይደረጋል። ስለዚህ ሁለተኛው ደረጃ የምናሳትፍበት ይሄ ነው። በሶስተኛ ደረጃ የምናሳትፈውና በጣም important ኡ የተጽዕኖ ግምገማ የሚባለው ይሄ impact assessment፣ እንግዲህ ህጉ ከወጣ በኋላ በተጽዕኖ ይሄ ህግ እኛ ራሳችን ያወጣነው እስኪ ምንድን ነው practically ያለበት ችግር የሚለውን ለመስራት ከተለያዩ የማህበረሰብ ክፍሎች ጋር ውይይት ይደረጋል። እንግዲህ በጣም ከተወለደ በጣም ትንሽ ጊዜ የሆነው ይህ council እነዚህን ስራዎች ለመስራት ሞክሯል። ሙሉ ነው ወይ? እናንተ የምትተቹት ነው የሚሆነው። ግን በተቻለው መጠን አዲስ culture create ለማድረግ ሞክሯል። ስለዚህ በአጠቃላይ ከህዝባዊ ተሳትፎ ጋር ያለውና በእኛ በኩል የሚሰራው ስራ ይሄን ይመስላል። አመሰግናለሁ።
በፍቃዱ ነው የምባለው። የምሰራው የመብቶችና ዲሞክራሲ እድገት ማዕከል ወይም ካርድ ለሚባል ድርጅት ነው። ካርድ አጭር እድሜ ነው ያለው። በእርግጥ ሐምሌ 2011 ላይ ነው እየተመዘገብነው ወይም ሰርተፊኬት ያገኘነው። ከዛ በፊትም በእርግጥ የኢትዮጵያ Human Rights Project የምንለው ነበረ። Informally ነበረ በሱ ሰራ የነበረው። More of የ activism ስራ ነው፣ ግን somehow የ civil society ስራም ሊባል ይችላል። ካርድ አላማው ዲሞክራሲያዊት ኢትዮጵያ እንድትፈጠር ነው። ከግንዛቤ ማስጨበጥ እስከ advocacy ድረስ የሚሰሩ ስራዎችን ይሰራል። ሲሰራ ነው የከረመው። ወደፊትም እየሰፋ እያደገ ያለ ድርጅት ነው እንደ እውነቱ። እና ባለፉት አንድ አመት ተኩል ጊዜያት ውስጥ ከህግ ጋር በተያያዘም የሰራናቸው የተለያዩ ስራዎች አሉ። የእነሱም ጉባኤ የሚጋብዘው ላይ ውይይቶች ላይ የተገኘንባቸው በርካታ ጊዜያቶች አሉ። እንደ ግለሰብም ይሁን በድርጅት ውክልና ማለት ነው። እውነቱን ለመናገር እኔ በጣም ንቁ ተሳትፎ በግለሰብ ደረጃ ቢያንስ በጣም ንቁ ተሳትፎ ሳደርግ ነው የከረምኩት በኢትዮጵያ ፖለቲካ ውስጥ። እና የህግ መውጣት ሂደቶች ላይ፣ ህዝባዊ ይሁንታ ለማግኘት የሚደረጉ ተሳትፎዎች ላይ ከዚህ ጉባኤ በፊት የነበረ አለ ለማለት ራሱ የሚያስችለኝ ድፍረት የለም። በተለይ consequential የሆኑ ወይም ተጽዕኖዋቸው በጣም ከፍተኛ የሚሆኑ ጉዳዮች ላይ affect የሚደረጉት የማህበረሰብ ክፍሎች የመማከር እድሉ አይሰጣቸውም፣ የመቀበል ነው እንጂ ማለት ነው። ራሴን በዚህ ረገድ እንደ ምሳሌ ማስቀመጥ እችላለሁ። ባልመከርኩበት ወይም ይሁንታ ባልሰጠሁበት አዋጅ ተከስሼ አውቃለሁ። የጸረ ሽብር አዋጁ ማለት ነው። ከዛ በፊት በጣም እኔ እንትን ጸሐፊም ስለሆንኩኝ ጥንቁቅ ነኝ የቃላት መረጣ ላይ ብዬ አስባለሁ። እና ቃላቶች የሚኖራቸው power የሚሆን ለምን አገልግሎት እንዴት እንደሚውሉ በደንብ አውቃለሁ ብዬ እገምታለሁ። ግን ጋዜጠኞችን ሰብስበን የአዲሱ የሚዲያ አዋጅ ላይ አወያይተናቸው ነበር። ከ working group ኦቹ አባላት አንዷ መጥታ የበፊቱ ምንድን ነበር፣ ምን ተለወጠ የሚለውን ነገር፣ በተለይም ደግሞ ጋዜጠኞችን እንዴት affect ሊያደርጋቸው እንደሚችል እና ጋዜጠኞች በዘገባ ወቅት ሊያውቋቸው የሚገቡ ነገሮችን ለማወያየት ነበር የሰበሰብናቸው ጋዜጠኞቹ ማለት ነው። እና የሰበሰብናቸው ጋዜጠኞች በጣም ከፍተኛ የሆነ ምሬቶች አሏቸው በብዙ ነገሮች ላይ ማለት ነው። ማን ነው ባጅ የሚሰጠው በሚለው ጭምር ማለት ነው። እነዛ ምሬቶችና ቅሬታዎች እና አለማወቆችም ጭምር፣ ምንም አዋጁ ላይ የነበሩትም የበፊቱ አዋጅ ምን ይላል፣ የአሁኑ ምን ይላል የሚለው ላይ ራሱ ያለው ክፍተት ራሱ የመጣው ብለን እኛ የገመገምነው ከምንድን ነው? መጀመሪያውም አዋጁ ሲወጣ እነዚህ በቀጥታ የሚመለከታቸው አካላት፣ እነሱም ብቻ ሳይሆን ጋዜጠኞቹ በዘገባቸው ብዙ ማህበረሰብ ያደርሳሉ እና ይሁንታ፣ አንድ ህዝባዊ ይሁንታ በዲሞክራሲያዊ ስርዓት ውስጥ የሚገኘው ሚዲያዎች በሚያቀርቡትም ነገር ነው። እና እነዛ አካላቶች በበቂ ሁኔታ የሚዲያ የምንድን ነው የምርጫ ህጉ አወጣጥ ላይ በበቂ ሁኔታ እንዲሳተፉ አለመደረጉ የታዘብነው እና ባለመደረጉ ምክንያት ከወጣ በኋላ የወጣውን አዋጅ የማስተዋወቅ ስራ፣ እነዚህን አንቀጾች ልታውቋቸው ይገባል። Because በምርጫ ዘገባ ወቅት ሊገጥሟቸው የሚችሉ ችግሮች አሉ፣ ወይም ትኩረት ልታደርጓቸው የሚገቡ አንቀጾችና ተግባራት አሉ ብለን ስንል ነው እንደዚህ አይነት resistance ኦች የመጡት። እሳቸው ቅድም ሲያነሱ እንደሰማነው የጸረ ሽብር አዋጁ፣ የ civil society አዋጁ የመሳሰሉት ከወጡ በኋላ አቃቤ ሕግ ጋር ትንሽ ይቀየራሉ፣ የህዝብ ተወካዮች ጋር ምክር ቤት ውስጥ ጥቂት ይቀይራሉ ተብሏል። Fortunately እኔ ሁለቱም ህጎች ላይ በግሌ ብዙ ቅሬታ የለኝም። ግን የሚቀየሩት provision ኦች ካየናቸው በጣም consequential የሚሆኑት ናቸው። ስለዚህ ህዝባዊ ተሳትፎዎችን መልሰው የሚያንኳስሱ አይነት ለውጦች ነው በአቃቢ ህግ እና በህዝብ ተወካዮች ምክር ቤት የሚደረገው ማለት ነው። እና የጸረ ጥላቻ ንግግር አዋጁ ላይ መጀመሪያ rationale ው ራሱ በጥናት ያልተደገፈ ስለነበረ መፈናቀሎች በብዛት እየተከሰቱ ያሉት በጥላቻ ንግግር ምክንያት ነው የሚል አለ። እኛ እሱም ላይ እየሰራን ስለሆነ media literacy ላይ ብዙ ጊዜ እንደውም ከታች ወደ ላይ እየወጣ aggravate የማድረግ role ነው እንጂ የሚኖረው እንደውም አይፈጥረውም ያኛው የሚል ክርክሮች ሁሉ አንስተን ነበር። ግን እሱ ላይ ምንም አይደራደሩም። ካለን ልምድም ቢሆን የህዝብ ተወካዮች ምክር ቤት ጋር ከደረሰ ላይጸድቅ የሚችልበት እድል እንደሌለ በጣም እርግጠኞች ነን ማለት ነው። እርግጠኝነታችን ራሱ ምናልባት ምን ያህል ህጎቹ ህዝባዊ ይሁንታ እንደሌላቸው ነው። ህዝብ ተወካዮች ምክር ቤት ጋር ከደረሰ ይጸድቃል። ስለዚህ በቃ እንዳይደርስ የተወሰነ ተፍጨረጨርን። በካርድ ውስጥ ሌላ መጥቀስ የነበረብኝ ወይም ያለብኝ Network for Digital Rights in Ethiopia የሚባል ኔትወርክ አለ። የተለያዩ ድርጅቶች እና ግለሰቦች ስለ ዲጂታል መብቶች ያገባናል የሚሉ ግለሰቦች የተሰባሰብንበትና በካርድ የአስተዳደር እና የህግ ከለላ ጥላ ስር ያለ ነው። አሁን እያስመዘገብነው ነው ያለው። ስለዚህ ያም ቡድን አለ እና discuss አድርገንበት እንዳይወጣ ቢባልም አብዛኛው ሰው መውጣት የለበትም ይሄ ወይም መውጣት ካለበትም በ council ኡ በኩል አልፎ ነው፣ በባለሙያ በደንብ ታይቶ ነው የሚለው ግፊታችን የማይሰራ ከሆነ ያኛው በአቃቢ ህግ በኩል ማለፉ በጣም ፖለቲካዊ ስለሚያደርገው ቢያንስ የተወሰነ እናድርግ ብለን ነው የወሰንነው ማለት ነው። የተወሰነ ግብዓት እንስጥ ብለን ነው የወሰንነው። ምክንያቱም ህዝባዊ አስተያየቱ for that matter ያን ያህል ህዝባዊ ተሳትፎ ተደርጎበታል ማለት አይቻልም። ግን አይውጣ የሚል እንኳን ቢሆን እንኳን አይወጣም፣ እንትን መውጣቱ አይቀርም። ምክንያቱም መንግስት ፈልጎታል። ምክር ቤት ከደረሰ ደግሞ ምክር ቤቱ constituency ውን የሚያማክርበት ምንም አይነት ልምድ የለም። እሱ ላይም በደንብ ለማውራት ሞክራለሁ። የህዝብ እንደራሴዎች ወይም የህዝብ ተወካዮች ሂደው constituency ያቸውን እነዚህ እንደዚህ አይነት አዋጅ ላውጣ ወይ ብሎ አማክረው ያውቃሉ? አነጋግረው አቶል ያውቃሉ? ያ ነው አንዱ የሚጠሩበት። እኔ እውነቱን ለመናገር ብዙ ጊዜ በቴሌቪዥን እና በኤፍኤሞች ይጠራሉ። ግን እኔ በግሌ አጋጥሞኝ እንኳን አያውቅም ማለት ነው። ምናልባት የኢትዮጵያ ቴሌቪዥን በብዛት ስለማላይ ሊሆን ይችላል። ግን ብዙ ሰዎች አይሰሙም። እንደዛ እንደ civil society ራሱ አንዳንድ የ civil society ተቋማት እንደሚደርሳቸው አውቀናል። በምን ስታንዳርድ እንደሚደርሳቸው ራሱ አላወቅንም። እና forward ተደርጎልኝ ያውቃል። በዚህ እንትን ህዝብ ተወካዮች ምክር ቤት በዚህ ቀን ውይይት ስለሚደረግ ግን እነሱ ውይይቶች ራሳቸው በጣም ውጤታማ ይሆናሉ ብዬ አላምንም። ለ symbolic purpose ለትዕምርታዊነት ነው የሚቀርቡት። አድርገናል ህዝባዊ ተሳትፎ ለማለት ያክል ነው። ስለዚህ እኛ የዛ የጸረ ጥላቻ ንግግሩ አዋጅ ላይ ይህንኛው ስለማይሆን ብለን ብዙ አስተያየቶችን በውይይት ጽፈን public consultation ኦችን ማዘጋጅተናል። ከእንደገና public consultation ኦች የተገኙትንም ግብአቶች አዋጁ ላይ መስመር በመስመር ይሄ ከ definition አንስቶ እስከ ቅጣት ድረስ ያለውን መስመር በመስመር comment ኦችን ጽፈን ለአቃቢ ሕግም ለህዝብ ተወካዮች ምክር ቤትም ልከንላቸዋል። ውይይቱ ላይም አንድ ሰው ተገኝቶ እንደዚሁ እንዲህ አስተያየቶቹን እነዛን አስተያየቶች እንዲሰጥ ተደርጓል። በኋላ ላይ ስናስተያየው ከወጣው አዋጅ አንጻር እዛ የተሰጡ በተለይ ትርጉም ላይ፣ የማህበራዊ ሚዲያ ተጠቃሚዎች ቁጥር ላይ ምናምን የመሳሰሉ ማህበራዊ ሚዲያ ስለሚቀጣ ማለት ነው። እነዛ ላይ ጥቂት ማስተካከያዎች ተደርጓል። የባሱ የከፋም እኛ አስተያየት ከሰጠንባቸው በኋላ የከፋ እንደዚህ ነው እንዴ ብለው ያደረጉበትም አለ።
ስለዚህ የእንትኑ አሁን ለምሳሌ የጸረ ጥላቻ ንግግሩን አዋጅ ህዝባዊ ይሁንታ ማለት ነው አንዱ እሱ ሲያነሳ የነበረው ብንገመግመው ህዝባዊ ይሁንታ አግኝቷል ለማለት የሚያስችል ተሳትፎ ራሱ በመጀመሪያ ደረጃ አልተደረገበትም። ግን ከላይ ወደ ታች የተገፋና የተጫነ ነገር ግን በኋላ ላይ በብዙ የ stakeholder ኦች ግፊት ቢያንስ የ definition እና exemption ኦች ምናምን ማሻሻል የተደረገበት ነው ማለት ይቻላል። በተመሳሳይ ለምሳሌ የራሱ የምርጫ ህጉንም ቅድም ጠቅሼው ነበር። የምርጫ ህጉ ላይ የምክር ቤቱ ላይ ትንሽ የተለየ ነገር ታይቷል። በሁለት ነገሮች ላይ እንደውም ድምፅ ሰጥተዋል። ለምሳሌ በስርዓተ ጾታ ጉዳይ ላይ ሴታዊት የተባለው ድርጅት በጽሁፍም ያስገባላቸው recommendation ኦች ነበሩ። ሁሉንም ነው literally reject ያደረጓቸው ማለት ነው። እንኳን እነሱን reject ሊያደርጉ መጀመሪያ ጉባኤው ሲያዘጋጅ ለምሳሌ ሁለት የሴት ተወዳዳሪዎች፣ አንድ የሴት ተወዳዳሪ እና አንድ ወንድ ተወዳዳሪ እጩዎች ማለት ነው፣ የምርጫ እጩዎች እኩል ድምፅ ቢያገኙ፣ ሁለት ወንዶች ካገኙ ወይም ሁለት ሴቶች ካገኙ ድጋሚ ምርጫው መካሄድ አለበት ማለት ነው ለመለየት። ነገር ግን ወንድና ሴት እኩል ካገኙ ህገ መንግስቱ አንቀጽ 35 ላይ affirmative action ስለሚፈቅድ ሴቷ እንድታልፍ ይደረጋል የሚል አለ። የእኩልነት መብትን ይጥሳል ብለው ይህንን ደምስሰውታል ማለት ነው። እንኳን ሴታዊት ግን ከዛ በፊት ሲያስገቡ የነበረው ከዚህም በላይ የሴቶች ተሳትፎ በምክር ቤት ውስጥ የሚሆን በፖለቲካ ፓርቲዎች የሚሆን በሌሎች ውስጥ በጣም ዝቅተኛ ስለሆነ ያንን ለማበረታታት ህገ መንግስታዊም ስለሆነ ብዙ መደረግ አለበት የሚል ግፊት አድርገው ነበርና በ arbitrary ነው የሚሰሩት እንጂ የፓርላማ የምክር ቤት አባላቶቹ ራሳቸው እንጂ የህዝቡን ወይም የ constituency ያቸውን ድምፅ ሰምተው የተሳትፎውን ዋጋ አክብረው አይደለም ውሳኔዎቹን የሚሰጡት። ስለዚህ እሱ በጣም frustrate ያስደርጋል ማለት ነው። እንደዚህ የጸረ ጥላቻ ንግግሩ ላይ እኛ እንደወሰድነው አይነት መውጣቱ ማይቀር ከሆነ ቢያንስ የተወሰነ ተሻሽሎ በ definition ይሁን በዚህ በዚህ የቻለውን ያክል ተሻሽሎ ይውጣ የሚል የተሰላ ውሳኔ ነው እንጂ የምናደርገው አሁን የህዝባዊ ተሳትፎ ጉዳይ በተለይም በህግ አወጣጦች ደረጃ ላይ ያለበት ደረጃ ምንም የሚያጓጓ ተሳትፎን የሚያበረታታ አይደለም። ስለዚህ ተሳትፎ rewarding ስላልሆነ እስካሁን ባለው የህግ አወጣጥ ሂደቶች ውስጥ በተለይም ደግሞ consequential በሆኑ አንቀጾችና ህጎች ላይ rewarding ስላልሆነ encourage አያደርግም እና ባህሉም ራሱ የለም ለማለት ነው የምፈልገው። አመሰግናለሁ። ጥያቄዎች የሚኖሩ ከሆነ እንመለስበታለን።
እሺ፣ በጣም እናመሰግናለን። እንግዲህ በዚህ ወደ ሻይ ቡና እንውጣና በጣም ሰዓቱ ሄዷል። በጊዜ ለመመለስ እንሞክር፣ ለመወያየት ጊዜ እንዲኖረን 7:30 ቆየን ከተባለ 8 ሰዓት ላይ ነው ወደ ምሳ የምንሄደውና አሁን ወደ ሻይ ቡና ወጥተን በ10 በ15 ደቂቃ maximum ለመመለስ እንሞክር። እናመሰግናለን።
ህብረተሰቡ የሚጠቅመውን ነገር አውቆ ሀሳብ ከሰጠ ያንን የህግ ባለሙያዎችና ህጉ የሚያወጡ አካላት ደግሞ ያንን ከህብረተሰቡ ፍላጎት ጋር እንዴት ተጣጥሞ ሊሄድ ይችላል ተብሎ ግምት ውስጥ ገብቶ መውጣት ነው ያለበት። ለአንድ ወገን በሚመች መንገድ ብቻ እንዲሄድ መፈለግ የለበትም። በሚመች መንገድ መፈለግ ያለበት ለህዝቡ ይመቻል ወይስ አይመችም ነው። ለህዝቡ ጥቅም ይሰጣል አይሰጥም ነው። እሱ ነው ማዕከል መደረግ ያለበትና እሱ ላይ ግን በደንብ እንትን መደረግ አለበት ብዬ አስባለሁ። እዛ አካባቢ ነው ብዙ ክፍተቶች እኔ የማየው ብዬ አስባለሁ። የሚሰበሰቡ ግብአቶች ምን ያህል ይካተታሉ የሚል ነገር ሲመጣ ክፍተቶች አሉ በየደረጃው። እርግጥ ነው ሁሉም የተሰጠ ሀሳብ አዋጁ ላይ ይካተት ማለት አይቻልም። እኔ አሁን ብድግ ብዬ ተነስቼ የማይመጥን ሀሳብ ልሰጥ እችላለሁ እዛ አዋጅ ላይ እንዲካተትልኝ ማለት ነው። ያ ይካተት ማለት አይደለም፣ ግን አብዛኛው የህብረተሰቡን ጆሮ ሊስብ የሚችል ህብረተሰቡ የሚቀበለው ሀሳብ ግን ይኖራል። ቅድም አቶ በፍቃዱ እንዳለው ማለት ነው። ህብረተሰቡ የሚፈልገው ነገር ከሆነ፣ ብዙ ሀሳብ የሰጠበት ከሆነ እሱን ግምት ውስጥ ማስገባት ተገቢ ነው። እሱን ለማለት ነው። በእንትኑ ግን እኔ በጣም ደስተኛ ነኝ። የህዝብ ተሳትፎን በሚመለከት ከዚህም በላይ እየሰፋ መሄድ አለበት።
በአዋጅ ማውጣትም በሌሎች ጉዳዮችም ላይ የሚል ሀሳብ አለኝ። አመሰግናለሁ።
ሁሌ ውስጥ የሚያስበውን ነገር ነው እዚህ ውይይት ላይ የተነሳ። እንደ ግብአት የሚቀጥል አሁን ቀጥ ያሉትን point ኦች አነሳለሁ። ለምሳሌ ሁሌ public hearing ሲደረግ የምክር ቤቱ የአሰራር ደንብ challenge ነው ለእኛ። ሁሌ 20 ቀን የሚለው ጥያቄ ነው። በቃ እኔ ሁሌ 20 ቀን የሆነ ቀኖና ነው የሚመስለኝ ሁሉ። እና 20 ቀን እንደ ጉዳዩ አንገብጋቢነትና ስፋት መሆን ሲኖርበት በ20 ቀን መገደቡ እኔ ሌላ አፋኝ ህግ ይመስለኛል እኛ ቤት እንደውም። እና ሁሌ ከምክር ቤት አባላት ጋር እንደውም በዚህ አጋጣሚ ምክር ቤት አባላቱ ኖሮ ፊት ለፊት ብንነጋገር ደግሞ የተሻለ ይሆን ነበር። በአጋጣሚ የሉም። ግን 20 ቀን የሚለው ለእኛም እንደ ባለሙያ ሁሌ እንትን ነው፣ ጥያቄ ነው። ከዚህ አንጻር ነው ብዙ ችግሮችም እየገጠሙን ያሉት። ህጎችም ይወጣሉ፣ መሬት ላይ ግን ያለው እውነት ሌላ የሚሆነው አንድም በዚህ የተነሳ ነው። እቺ መነሳቷ ለእኔ በጣም critical ናት፣ እንኳን ተነሳች የሚል ሀሳብ አለኝ። ሌላ እንደ ግብአት ሚኪያስ ጥሩ ነው ያቀረብከው። እንደ ግብአት ግን መጨመር አለብህ ብዬ የማስበው ለምሳሌ public hearing ላይ stakeholder ኦችን ያሁን በግሌ የማውቃቸውን ሰዎች ሚዲያ ላይም ያሉ አጥኚም እንደዚህ በተለያየ profession ያሉ ሰዎችን እንጠራለን። ስንጠራ አይመጡም። አይመለከተኝም የሚል ሀሳብ አለ። አይመለከተኝም የሚል ነገር ይነሳል። ይሄ ራሱ አንዱ መታየት ያለበት ጉዳይ ነው። ሌላ ደግሞ public hearing የምክር ቤቱ አባላት specially chairperson የሚባሉ ሰዎች አስፈጻሚውን ጫን ብሎ ያለመጠየቅ፣ አስፈጻሚው ያው ይታወቃል፣ መሳሪያም ገንዘብም ያለው አስፈጻሚው ጋር መሆኑ ይታወቃል። ይህ ሆኖ ግን አስፈጻሚውን ጫን ብሎ እንደውም አስፈጻሚው የሚያቀርበውን ነገር አሜን ብሎ መቀበል፣ ይሄ ራሱ አንድ challenge ነው ለእኛ እንደ ባለሙያ፣ public hearing ጥያቄ ለሚያነሱ ሰዎችም እንደ challenge አንዱ ይሄ ነው። እኔ እስከ ማለት ቤቱ ላይ በቆየሁበት ጥቂት ዓመታት ያየሁት ችግር ማለት ነው። ለዚህ አሁን ማሳያ የሚሆነኝ ለምሳሌ የእንትን የምግብና መድኃኒት አዋጅን 2011 ያው እንደምናውቀው ብዙ አዋጆች ተሻሽለዋል። ብዙዎቹ ሲሻሻሉ እንደመጡ እንደወረዱ ህዝቡ የሚያነሳው ነገር አለ፣ ግን እንደወረዱ የህዝቡ ፍላጎት ሳይካተት መጨረሻ ላይ አስተያየት የሰጡት ግለሰብ ያነሱት point አለ፣ እኔ የምጋራው ዝም እንደወረደ የህዝቡ ፍላጎት እንትን ሳይል ሳይዳሰስ ዝም ብሎ የመቀበል ሁኔታ ይታያል። እና እዚህ ጋር የሰብሳቢዎች ጫና ለመፍጠርም አንዱ challenge ነው እኛ ቤት ላይ ማለት ነው። ሌላ ደግሞ ከቋሚ ኮሚቴው ሰብሳቢዎች ጋር ተያይዞ የማይመለከተው ሰው appoint ማድረግ፣ ከጉዳዩ ጋር የማይመለከተው አሁን እዛ ቦታ ላይ የማይመለከተው ሰው appoint ሆኖ እኔ አይቻለሁ personally። ይሄ ራሱ አንድ challenge ነው። Public hearing ላይ አንድ challenge ይሄ ነው እኔ እንዳየሁት በራሴ እይታ። ሌላ ምን ችግር አለ? Public hearing ሲደረግ ማለት ወይ issue ላይ ሳይዘጋጁ መጥተው ይሁን አላቅም፣ ወይ ደግሞ ሀሳብን በትክክል አለመግለጽ ሊሆን ይችላል። የሚነሱ ሀሳቦችን እያድበሰበሱ ማለፍ። ለዚህ ትልቅ ማሳያ የሚሆነኝ ለምሳሌ አሁን የወንጀል ህጉና የወንጀልና የማስረጃ ስነስርዓት ህጉ በቅርብ ጊዜ መጥቷል። የንግድ ህጉም similar እኩል ሰዓት ነው የመጣው። አሁን የሁለቱን ብናይ ትልልቅ public hearing ኦች ተደርገዋል። የንግድ ህጉ በተሻለ እንደው የወንጀል ማስረጃ ስነስርዓቱ ግን እኔ አላቅም፣ ጥያቄ አለኝ፣ still ጥያቄ አለኝ። ትላንትም አንድ መድረክ ነበረ፣ የገቡ ባለሙያዎች ሲነግሩኝ still እዛ ላይ የማድበስበስ ሁኔታዎች አሉ። የወንጀል ስነስርዓት ህጉን ደግሞ ካየነው ማለት ነው በጣም እዚህ ጋም የብዙዎችን ህይወት affect የሚያደርግ ከሰብአዊ መብት ጋር ከሌሎች ነገሮች ጋር ብዙ ተያያዥ የሆኑ ነገሮች አሉት እና እያድበሰበሱ ጥያቄዎችን ማለፍ የሚታይበት ነው። በአንጻራዊነት የንግድ ህጉ እንደውም የተሻለ ግብአት የተሰበሰበበት ይሄን ቢታይ እነዚህ ነገሮች ከ public hearing ጋር ተያያዥነት አላቸው እና ሚኪያስ እንደ ግብአት ብትጠቀማቸው የሚል ሀሳብ አለኝ። ሌላ ሁለቱ panelist ኦች አቶ ፋሲካው እና አቶ በፍቃዱ ያቀረባችሁት point ራሳችሁ ከመጣችሁበት angle ጥሩ ነው የሚል እምነት አለኝ። አመሰግናለሁ።
ስለ ተሳትፎ ጉዳይ እዚህ event ላይ ጭምር ስለመሳተፍ ብዙ እየተባለ ስለሆነ እና ቅድም ያላልኳቸውን በዚሁ አጋጣሚ ማንሳት ስለምፈልግ ነው እንጂ ጥያቄም ስለሌለ የምመልሰው ነገር የለኝም። ግን ተሳትፎን በተመለከተ በተለይ የእነሱ council ረቂቆችን አዘጋጅቶ ለውይይት ሲወጣ የገጠሙትን ችግሮች በተደጋጋሚ ስላስተዋልኩኝ እዛም ላይ reflect ማድረጉ የችግሩ መንስኤ ምን እንደሆነ ሊያሳይ ይችላል ብዬ ስላሰብኩ ነው። ለምሳሌ የሚዲያ ሕጉን በተመለከተ እንደውም በኋላ ላይ አሁን evolve አድርጎ ነው የሚዲያ ሕግ የተባለው። ግን የመጀመሪያዎቹ ረቂቅ የወጣ ጊዜ የሚዲያ stakeholder ኦች፣ ጋዜጠኞች ምናምን ተጋብዘው event ተዘጋጅቶ ነበር እና እዛ አቃቢ ሕግ ያዘጋጀው event ላይ የተገኙት ስድስት ሰዎችም አይሆኑም መሰለኝ። እና የዛን ጊዜ አንዳቸው ብቻ መጥተው እኔ ሚዲያ ላይም ስለምጽፍ ስለዚህ ዝም ብላችሁ ነው ማለት ነው ሚዲያው አፈነን፣ የሚዲያው ህግ አፈነን እያላችሁ የምትጮሁት እንጂ ይኸው ይከለስ ስትባሉ እንኳን መታችሁ አትወያዩም የሚል አስተያየት ሰጥቶ ነበር እና ሲከነክነኝ ነበር ለረዥም ጊዜ፣ ብዙ ጊዜ ያሰብኩበትን ጉዳይ ስለሆነ ነው። እና የጸረ ሽብር ህጉ፣ የሚዲያ ህጉ ምናምን ያፍናል፣ የ civil society ው ያፍናል ሲባል civil society ው actor ኦች አሉት፣ organization ኦች seriously affected የሆኑ ግን በሴክተሩ ህግ እንዴት እንደሚሰራ እና እንደሚሰራ የሚያውቁ actor ኦች ስላሉት even ክለሳው ላይ የራሳቸውን consultation meeting ኦች ሲያዘጋጁ ነበሩ። Leadership ኡንም የያዙት በእንትኑ ላይ እዛ ሴክተር ውስጥ የነበሩ ሰዎች ናቸው። 70/30፣ 90/10 የተባሉት provision ኦች regulation ኑም ውስጥ ይሁን አዋጁ ውስጥ እነሱ ናቸው ያሰሩት። እንደዚህ መቀየር አለባቸው፣ እንደዚህ መቀየር አለባቸው የሚለውን already articulate አድርገውት ነበረ። ስለዚህ ገና አዋጁ ከመከለሱ በፊት ራሱ ብዙ ሰው ስለ civil society ህግ ችግር ሲጠየቅ 90/10 ነው ለምሳሌ fundraising ይላል ማለት ነው። እና ግን የጸረ ሽብርተኝነት አዋጁን ስትመለከቱ ብዙ ሰው ይማረራል። የጸረ ሽብርተኝነት አዋጁ አፋኝ ነው ይላል። ምክንያቱም ብዙ ፖለቲከኞች እንደታሰሩበት እና ብዙ ጋዜጠኞች በስሙ እንደታሰሩበት ስለሚያውቅ ነው። ግን የትኛው ሲባል መመለስ አይችሉም። እና awareness ያለ ይመስለናል እንጂ awareness የለም ነው። Even እኔ አሁን ሚዲያዎቹ ውስጥ ብዙዎቹን ስለማውቃቸው፣ ከብዙዎቹ ጋር አብሬ ስለሰራው፣ እዛ ያሉ ጋዜጠኞች ራሳቸው የሚዲያ ህጉ ያፍናል ሲባል የትኛው እንደሆነ፣ አሁን የ criminalization of defamation ብዙ ጊዜ እሱ ነው የሚነሳው። ጥቂት ህግና ሚዲያ ላይ የሰሩ ሰዎች ናቸው እንጂ የሚያውቁት እንትኑን አያውቁም። ግን even ራሳቸው የህግ ሰዎች ቅድም የክለሳውን የህገ መንግስት ክለሳውን ጉዳይ አንስተህ ነበር እና አሁን የምርጫው መራዘምን ቀደም ብሎ የህገ መንግስት ክለሳ ጉዳይ እየተነሳ ስለነበር እዛ ላይ አንድ ጽሁፍ ለመጻፍ ፈልጌ ብዙ የህግ ባለሙያዎች ጋር አስተያየት ፍለጋ እየደወልኩ ምናምን ስጠይቅ ነበር ማለት ነው። እና የህዝብ አሳታፊነቱ ምን ያህል procedure ኡ የተጠበቀ ነበር የክለሳው ብዬ ለመጠየቅ ስደውል የህግ ባለሙያዎቹ ራሱ ተከልሶ ያውቃል ህገ መንግስቱ ነው የሚሉት። ሄዳችሁ ብርሃንና ሰላም ብትገዙ የምትገዙት ህገ መንግስት የተከለሰው provision የተካተተበት አይደለም፣ የድሮውን ነው፣ ያልተከለሰውን ነው እና ሁለት ጊዜ እንደተከለሰ ብዙ ሰው አያውቅም። Even የህግ ባለሙያዎች ራሱ አያውቁም ማለት ነው። እና on the surface ችግር እንዳለ ብዙ ሰው ይረዳል። ግን ችግሩ ምን እንደሆነ ስለማያውቅ ሄዶ የሚሰጠው ግብአት ምን እንደሆነ ራሱ አብዛኛው ሰው አያውቅም። ለዛ ነው ስለዚህ ተሳትፎ ውስጥ encouraged የማይሆነው። አሁን እዚህ ላይ ሚዲያዎችና civil society ዎች እኛም ጭምር ማለት ነው role የምንጫወተው። አንድ አዋጅ ሁልጊዜ እንትን ሲባል ሁሉም አንቀጾች ላይ አይደለም መወያየት የሚያስፈልገው። አብዛኞቹ አንቀጾች እውነቱን ለመናገር የብዙዎቹ አዋጆች የ order ጉዳይ ናቸው። Order ን ለማስከበር ጥቂት provision ኦች ወይም አንቀጾች ናቸው አወዛጋቢ የሚሆኑት ማለት ነው። አሁን የጸረ ሽብርተኝነት አዋጁ ይከለስ ይሻር ወይስ ምናምን የሚል አማራጭ ይዞ council ኡ የቀረበ ጊዜ በሽብር የተከሰሱ ሰዎች የታደሙበት event ነበር እና በጣም emotional ነበሩ። ምክንያቱም እነሱ እንደ ጨቆናቸው ነው የሚያውቁት እንጂ የሆነ provision ቢቀየር ያ ነገር ሊስተካከል ይችላል፣ ቅርጫት ውስጥ ነው መጣል ያለበት ነው የሚሉት ማለት ነው። እና ይስተካከል እንዴት ይከለስ ትላላችሁ ደግሞ እሱ ምናምን ይላሉ። ግን የጸረ ሽብርተኝነቱ አዋጅ ያ በጣም አፋኝ ነው የተባለው እንኳን ቢታይ ጥቂት አንቀጾች ናቸው። እዛ ላይ ግን awareness አልተፈጠረም። ምንድን ነው ችግሩ የነበረው?
እንደውም ከዛም ውጭ አፈጻጸሙ implementation ኑ ነው። Implementation ኑን ለማስተካከልም ቢሆን የሆነ provision ይካተት ሊሆን ይችላል የሚባለው እና ምን እንደሆነ አብዛኛው ብዙሃኑ even victim ኦቹ አንዳንዴ የሚመለከታቸው በቀጥታ የሚዲያ አካላት እንዳሉ በቀጥታ የሚመለከታቸው አካላት ራሱ ችግሩ በትክክል ምን እንደሆነ አያውቁትም። በዛ ላይ ደግሞ የህግ ጉዳዮች በጣም technical ናቸው። Technical ስለሆኑ እነሱን ለ society ው ወይም ደግሞ ለተደራሲው አንድ ጋዜጠኛ ህጉ ምን ተደርጎ shape ቢደረግ ነፃነቱን እንደሚያገኝ አያውቅም። ስለዚህ በሚገባው ቋንቋ መጀመሪያ inform አልተደረገም፣ awareness አልተሰራም። ስለዚህ awareness በሌለበት ሁኔታ ደረቅ የ technical ጉዳዮች ላይ የህግ አንቀጾች ተደርድረው እዚህ ላይ ያለ አስተያየት ምንድን ነው ሲባል ብዙ ሰው ምንም አስተያየት የለውም። Public ቢመጣም ራሱ contribute ላያደርግ ይችላል እና በሚገባው ተደራሲው ወይም target የሚደረገው participation ኑ የሚፈለገው ሰው በሚገባው ቋንቋ communicate መደረግ አለበት። Feedback ኡን መሰብሰብ ያለበት አንቀጽ በአንቀጽ እቺ አንቀጽ ምን ብትባል ይሻላል በሚል ሳይሆን በተለየ መንገድ መሆን አለበት። ስለዚህ even mode ኡ የነዚህ የ public consultation ኖች የ participation ጉዳይ ሲነሳ የሚቀርቡበት mode ራሱ የተለየ መሆን አለበት ማለት ነው። ምክንያቱም legal experts ያልሆኑ ባለሙያዎችን ሰብስበን እነሱ ላይ የሚወጣው ህግ affect የሚያደርጋቸው እንዴት እንደሆነ ብንጠይቃቸው አይረዱትም ማለት ነው። እኛ እንደዚህ እንፈልጋለን የሚሏቸው ነገሮች ሊኖሩ ይችላሉ። እንደዚህ አንፈልግም የሚሉት ሊኖሩ ይችላል። ነገር ግን ያ በህግ ሲተረጎም በህግ አገላለጽ በህግ አግባብ እንዴት እንደሆነ ብዙዎቹ አይረዱም። ስለዚህ እነዚህ participation ኖች ይህንን ማገናዘብ አለባቸው። Target ኣቸው በምን አይነት መልኩ ነው መሳተፍ ያለበትና ሊመቻችለት የሚገባው መድረኩ ብሎ በዛ መልኩ ማሳደግ ይቻል ይሆናል ለማለት ነው።
እሺ፣ አመሰግናለሁ። አሁን በፍቃዱ ያነሳውን ሀሳብ ላይ ትንሽ ልጨምርና አንድ ነጥብ ላይ ብቻ አስተያየት እሰጣለሁ። አንድ ሚዲያ ሲዘግብ በጣም ትዝብት ነው አንዳንዴ፣ ማለት የህግ ባለሙያ ሆናችሁ ወይም የሌላ ሙያ ሰው ሆናችሁ በሙያችሁ በሚዲያ ያለ አዘጋገብ በጣም የሚያስቅ አጋጥሟችሁ ሊያውቅ ይችላል። ኢቲቪ ወይም ፋና ምን ሊሉ ይችላሉ? አንዳንዴ በኢትዮጵያ ህገ መንግስት መሰረት ያስቀጣል ይላሉ። የኢትዮጵያ ህገ መንግስት አይቀጣም። ኢትዮጵያ ህገ መንግስትን መሰረት አድርጎ የወጣ የወንጀል ህግ ነው የሚቀጣው። እና awareness የተባለው ጽንሰ ሀሳብ አሁን በፍቃዱ ያነሳው መጀመሪያ ለማህበረሰቡ awareness መፍጠር ያስፈልጋል። ማለት simplicity of words በጣም important ነው legal jargon ን ለማህበረሰብ ለማስረዳት። ስለዚህ በጣም simple በሆነ ማህበረሰቡ understand ሊያደርገው በሚችል መልኩ መጀመሪያ ህብረተሰቡ ስለ ህጉ ወይም ስለ እኛ ለምሳሌ ለአብነት ለ diagnostic study ስንሰራ በጣም simplify መደረግ መቻል አለበት። ለምሳሌ አንድ የሰራነው ህግ ነበር የዚህ የ right to demonstration ጋር በተያያዘ እና assembly ጋር በተያያዘ። እና surprisingly draft ሲደረግ counter demonstration ማድረግ፣ እዛው ቦታው ላይ counter demonstration ማድረግ የሚል አንድ መብት አካተተና ሁሉም ሰው ነው የጮኸው። በሌላ ሀገር ልምድ ይታወቃል። በቃ counter demonstration ይካሄዳል እዛው ቦታው ላይ ማለት ነው። እና understand እንዲያደርገው ሰው ለማድረግ ሞከርና ግን ሰው ያየው በሁለቱም side የሚኖርን የመብት issue ን ሳይሆን በ aggressive በመሆን ይጣላሉ፣ ብጥብጥ ይነሳል ምናምን የሚለውን ሀሳብ ብቻ ነው የያዘው። እና ቁንጽል ያለች ነገር መያዝ አግባብ አይደለም። በተለይ ደግሞ ህግ ሲሆን በጣም jargon ኦቹ ሊበዙ ይችላሉ፣ simplify ላይደረግ ይችላል። ግን በተቻለ መጠን public participation ሰው ራሱ ከመምጣቱ በፊት awareness ሊያገኝ ይገባል። ይህንን በሚመለከት የእኛም ፖሊሲ በተቻለው መጠን ለሰው በመጀመሪያ በሚያውቀው በሚገባው ቋንቋ ለሰው ለማድረስ ይሞክራል። ይህ ሙሉ ነው ወይ? ሙሉ አይደለም። እውነት ለመናገር ምንም አልነካነውም። እኛ public participation አልሰራንም ነው የምንለው፣ ግን ሞክረናል ነው። At least ባዶ ነበር፣ ምንም ነገር የለም። ከዛ ከ scratch ነው የተነሳ ነው። እና ከዚህ በፊት የነበሩትን ልምዶች appreciate ማድረግ ይኖርብናል። አሁን እነሱን ጥሩ ነገሮችን ይዞ መሄድ ያስፈልጋል። ግን ሀቅ ሀቁን ደግሞ መነጋገርም ያስፈልጋል። በቃ አፋኝ totalitarian Plus authoritarian የሆነ regime ነው የነበረው። አሁን የለም እያልኩ አይደለም እኔ። ይሄ የኔ የፖለቲካ አመለካከት ብቻ ላይሆን ይችላል፣ የሁላችንም share የምናደርገው አለ። አሁን hate speech ህግ ሲወጣ እኛ ጋር ይምጣ፣ ተዉ፣ እንደዚህ አይነት ህግ አይውጣ፣ አገር ያሰድባል፣ የምትፈልጉትን ሰው ለመቅጣት ነው የፈለጋችሁት። It is direct reflection of ATP፣ ይሄ የ anti terrorism legislation ኑ ነው፣ የጸረ ሽብር አዋጁ ነው፣ ተው እየተባለ ነው። ጭራሽ አልፎ ተርፎ ፌስቡክ ላይ ድረስ፣ social media ድረስ። At least እኛ ጋር ቢመጣ የህጉ አስፈላጊነት ጥናት ይደረግበታል። እንደው አስፈላጊ እንኳን ከሆነና ይሄ በማህበረሰብ መካከል ግጭት የሚፈጥር አይነት ነገር ከሆነ ቢያንስ ጥናት ይደረግበታል እና ማህበረሰቡ ይፈልገዋል ወይ የሚል ነገር ይኖራል። እና በዚሁ ወደ ሃይማኖት ሀሳብ ልምጣ። እኔ ትንሽ የ human right impact assessment ለመስራት ሞክሬ ነበር የወንጀል ስነስርዓት ህጉ ላይ፣ የወንጀል እና የማስረጃ ህጉ ላይ። እኛ draft ያደረግነው ህግ ቅድም ስነሳ መጀመሪያ የተነሳውላችሁ የእኛ ሰዎች አብዛኞቹ professionals ስለሆኑ በጣም over ambitious ናቸው እና በአንድ የተነስቶ ምንም ያልገነባነውን ስርዓት የሆነ ህግ እንዲወጣ ምናምን ይፈልጋሉ። ጥሩ ነው ambition ኑ ምናምን ደስ የሚል ነገር ነው። ያለውን ነባራዊ ሁኔታ ግን understand ማድረግ ያስፈልጋል። መንግስት use of force አለው። ይህን use of force ኡን መግለጽ የሚፈልገው በተለይ በሚያወጣቸው የወንጀል ህጎች ምንም ጥያቄ የለው። አሁን እኛ human right impact assessment ስንሰራ እኛ መጀመሪያ draft ያደረግነውን ህግና ከዛ ጠቅላይ አቃቤ ሕግ draft ያደረገውን ህግ በትንሹ በትንሹ 225 አንቀጾችና ንዑስ አንቀጾች ውስጥ የ word እና total change አድርገውበታል ጠቅላይ አቃቤ ሕጎች። That is their mandate። ምንም ማድረግ አንችልም። እኛ የምንሰራው professional ስራ ነው። በ volunteer ነው የሚሰሩት ሰዎቹ። ከዛ በኋላ ምናልባት too detail እንዳይሆን እንጂ ዶክተር ጌዲዮንን ሰዎችም አናግረውት ከዛ እሱም ትንሽ involve አድርጎ ሰዎች ገብተው እኛ working group ውስጥ የነበሩ ሰዎች እንዲያጠኑት ነው የተደረገው፣ እንደ አዲስ ማለት ነው። Imagine አንድ ትልቅ ኮድ እንደፈለጉ አበላሽተው ለዛውም ሳያጠኑ እኛ አጥንተን ያቀረብነውን ህግ እንደፈለጉ እየለዋወጡ ነው የሚያስቀምጡት። እና ምናልባት እዚህ ውስጥ ያላችሁ think tank groups፣ civil societies በተቻላችሁ መጠን እንደዚህ አይነት opportunity ዎች ስታገኙ ለመንግስት reflect ማድረግ ያለባችሁ እንደዚህ በ volunteer የሚሰራ ሰው፣ professionalism ኡን ጠብቆ የሚሰራ ሰው ለሀገር ይጠቅማል እንጂ የሰራውን ስራ ላይ ውሃ መቸለስ አግባብ አይደለም። እና እንደው የእኛ mandate ስላልሆነ ነው እንጂ በተቻለ መጠን ሞክረናል። Commercial ህጉም እኛ ሰራነው ነው የሚሉሽ። አሁን ብትሄጂ ጠቅላይ አቃቤ ሕግ እኛ ነው የሰራነው ነው የሚሉት። ግን commercial ህግ ውስጥ ከውጭ ሀገር expert ኦች መጥተው አንድ ላይ ከእኛ ሰዎች ጋር ሆኖ ነው የሰሩት። ባይገርማችሁ እኛም ራሳችን የማስታወቅ ችግር ሊኖር ይችላል። ግን ይሄ ሁላ sacrifice ተከፍሎ ጠቅላይ አቃቤ ሕግ ውስጥ የሆነ ቡድን አለ። ዝም ብሎ እየተነሳ ህግ በጥፊ የሚመታ ቡድን አለ። ዝም ብሎ drafting ተምሬያለሁ ምናምን የሚሉ ሰዎች ናቸው። እኔ አቃቤ ሕግ ቤት ሰርቻለሁ፣ አውቃቸዋለሁ። ጓደኞቼ ናቸው አብዛኞቹ። ግን እንደኛ detail አጥንተውት በጣም ምሁራን ናቸው እኛ ጋር ያሉት ሰዎች። ምናልባት እኛ ላንሳተፍ እንችል ይሆናል። እኛ ጥቂት ስራውን ሊሆን ይችላል የምንሰራላቸው። ከኛ በላይ PhD ያላቸው ሰዎች፣ ምሁራን የሆኑ ሰዎች ግን እነሱ ጋርም ያው እንደነገርኳቸው over ambitious የመሆን ችግር ሊኖር ይችላል። Whatever ግን ለአገር ነው። Whatever ምንም ሌላ ዓላማ የላቸው by the way እነዚህ ሰዎች። እና የወንጀል ስነስርዓት ህጉ ላይ የተሰራ መጨማለቅ መግለጽ ይከብደኛል ለእኔ። ለምሳሌ አንድ ለአብነት example ብቻ ትንሽ ልስጥሽ። Presumption of innocency በጣም ትልቅ principle ነው። በዓለም አቀፍ ደረጃ ትልቅ status የሚሰጠው ከ international customary law በላይ የሆነ በ treaty ደረጃ ያለ ህግም ነው። ለምሳሌ አንድ ሰው ከደሙ ናሙና ለመስጠት ፈቃደኛ ካልሆነ ይላል የጠቅላይ አቃቤ ሕግ draft፣ ፈቃደኛ ካልሆነ ለመስጠት ወይም ለተጠረጠረበት ጉዳይ ጥፋተኛ እንደሆነ ይገመታል ይላል። Imagine, this is a very gross violation of human right። እንዴት እናደርገው ታዲያ? ይሄ ነው ምንድን ነው የሚባለው? ይሄ ሁላ ከምን የመነጨ ይመስላችኋል? ከ public participation አለመኖር።
ሌላ ምንም አዲስ ነገር የለም። እነሱ draft እኛ አዘጋጅተን እንሰጣቸዋለን፣ እነሱ ይለውጡታል። ከዛ በኋላ ህዝብ ሳያወያዩ ፓርላማ ይደርሳል። ቤቱ ጋር ደረሰ ሳንል ጠቅላይ ሚኒስትር ቢሮ አልፎ ፓርላማ ይገባል። እንዴ ፓርላማ ደግሞ ያሉትም ልጆች expert ኦቹም ራሱ ትንሽ ናቸው ሲጀምር፣ የዛን ያክል ሙሉ አይደለም ቤቱ ራሱ። So በቃ እነሱም የበለው በለው ይባላሉ። 200 ምናምን አንቀጽ በቃ ይሄዳል። እና ህዝባዊ ተሳትፎ ቢኖር እነዚህ ሁላ ችግሮች አይኖሩም ነው my point። እና አመሰግናለሁ።
ስለጋበዛችሁኝ በጣም አመሰግናለሁኝ። የህግ ባለሙያ አይደለሁም። ነገር ግን ይሄ issue ወቅታዊም በጣም አስፈላጊም ነው። ስለዚህ አቅራቢዎቹን ሶስቱንም በጣም ላመሰግናችሁ እወዳለሁ። ትልቅ ነገር ነው እየሰራችሁ ያላችሁት። ምናልባት እኔ ትንሽ ሀሳብ መስጠት የምፈልገው ከማድነቄ በተጨማሪ፣ በጣም አድንቄያለሁ ይህንን መድረክ። እንዲህ አይነት መድረኮች በየቦታው በየጊዜው ቢዘጋጁ እና ብንሳተፍ ምናልባት ወደ ጥሩ ነገር እንወጣለን ብዬ አምናለሁኝ እና የህዝብ ተሳትፎ ምን ያህል አስፈላጊ እንደሆነ መረዳት ይኖርብናል። ህግ አውጪውም ሆነ ህግ አስፈጻሚው ሁሉንም ያሳተፈ ቢያደርገው የሚያደርገውን ነገር የተሰራውም ስራ ተፈጻሚነት ይኖረዋል። አሁን ዛሬ እንደምናየው ከሆነ በሀገራችን ህግ የለም፣ ምን ህግ አለና ነው እየተባለ ነው እየተተቸ ያለው። ይሄ በጣም የሚያሳዝን ነው። ምናልባት ሰልጥነናል፣ አውቀናል፣ ጥሩ ደረጃ ላይ ነው ሀገራችን ያለችው ብለን በምናስብበት ሰዓት ምን ህግ አለ ብሎ መናገር አሳፋሪ ነው። ቀደም ሲል ከኛ በፊት የነበሩት በአባቶቻችን ጊዜ በህግ አምላክ ከተባለ እኮ አንድ ነገር ይቆማል እዛ ጋር። ዛሬ ግን ህጉ አምሮ ተቀምጦ ተጽፎ እየተወራ ህግ እየተከበረ አይደለም ያለው። ማንም እንደፈለገ የሚኖርበት ነው እና ይሄ በጣም አሳሳቢ timely ነው። ይሄን ነገር ማንሳታችሁ ለማለትም የፈለኩት ምን ያህል አስፈላጊ እንደሆነ እና ያለውን ችግርም ከግንዛቤ ውስጥ በማስገባት ነው። እንደ civil society እኛ ከብዙ ትግል በኋላ ነው፣ በጣም ያሳለፍነው ጊዜ የፈተና ጊዜ ነው የነበረው ህጉ ከመለወጡ በፊት በነበረው ህግ። ነገር ግን ያ ተሳትፎ ያ ጩኸት የሁሉም አስተዋጽኦ ነው ለውጡ እንዲመጣ ህጉ እንዲሻሻል ሊያደርግ የቻለው እና መሳተፍ ምን ያህል አስፈላጊ እንደሆነ ነው። እና ምናልባት እዚህ ከፓርላማ ከመጡትም አሁን የምሰማው የ civil society ሰዎች ተሳተፉ የሚባለው ነገር እንዲህ አፍ ሞልቶ ሲነገረን ደስ ይለናል፣ እንሳተፋለን። ቀደም ሲል ግን inviting አልነበረም የነበረው ሁኔታ። የ civil society ማለት እንደውም ጸረ መንግስት ሌላ ሀሳብ ያለው አይነት ነበር ተደርጎ የሚወሰደው። አሁን ግን መድረኩ ተከፍቷል። በትክክል ከሆነ የሚባለው ነገርን ተግባራዊ ሊሆን የሚችል ከሆነ በደስታ ነው የምንቀበለው። እንደ አንድ የ civil society አባል ሆኜ ነው የምናገረው። በጣም ነው የምናመሰግነው ለማለት ነው። አመሰግናለሁ።
ዜጎች ናቸው ህግ ማውጣት ያለባቸው ካልን ያኔ እያወራን ያለነው ስለ ዲሞክራሲ ነው። ወይም አንድ ሰው ነው የሚያወጣው ካልን የንጉሳዊ አስተዳደርን ነው እየተናገርን ያለነው ማለት ነው። በእኛ ሀገር context እዚህ ውስጥ ማን ነው ህግ አውጪው አካል፣ ማን ነው ህግ የማውጣት ስልጣን ያለው ካልን in principle ማህበረሰቡ ነው እንላለን። ይሄ ማህበረሰብ ሁሉም በ direct democracy ካልሆነ በስተቀር ሁሉም በቀጥታ ህግ ማውጣት ሂደት ውስጥ የሚሳተፍበት ሁኔታ ስለሌለ በተወካዮቹ በኩል ህግ የማውጣት ስልጣን ያገኛል የሚል አይነት assumption አለ። ግን ይሄንን ማህበረሰብ የሚወክሉት ተወካዮች ራሱ በመጀመሪያ ደረጃ ተወካዩነታቸው በትክክል የህዝቡ ፍላጎት ነው ወይ? በሁለተኛ ደረጃ even የህዝቡን ውክልና ወስደው ህግ እያወጡ ነው ወይ የሚለውን ጥያቄ ካነሳን ይኸው አሁን እንደተነገረን ሚኪያስም procedure ኡን እንዳሳየን ወንድሜም የእነሱን role በ attorney general ስር በተቋቋሙት ባሉት professionals ያለውን role እና ዞሮ ተወካዮቹ የህዝብ ተወካዮች role ደግሞ ሄዶ ሄዶ የማጽደቅ ካለማጽደቅ በማያልፍበት ሁኔታ ውስጥ እነሱ ራሳቸው ተሳታፊ ናቸው ወይ? ተሳትፎ ማለት ራሱ ምን ማለት ነው? ተሳትፎ ደረጃ አለው። መስማት፣ public hearing ተሳትፎ ነው ወይ? Passive participation ነው public hearing ወይም consultative። ከዛ ከፍ ካለ ደግሞ ውሳኔው subjected to change ሆኖ የህዝቡ አስተያየት በተወሰነ ደረጃ modification ማምጣት ከቻለ ራሱ ያ ራሱ በቂ አይደለም። መሳተፍ ማለት ውሳኔ መስጠት ላይ መሳተፍ ማለት ነው። Ultimately jointly decision make ማድረግ ይቻላል ወይ? Even indirect ዲሞክራሲውን ወስደን የተወካዮች ምክር ቤት በትክክል በህግ ማውጣት ሂደት ውስጥ እየተሳተፈ ነው ወይ የሚለው ጥያቄ እስካሁን ድረስ vague ነው። ካልሆነ ስለምን የሚለውን እንደው ትንሽ ለህግ የሚቀርቡ ሰዎች ማብራሪያ ብትሰጡበት ተጨማሪ ለእኔም satisfy ያደርገኛል። አመሰግናለሁ።
እዛ ቤት ነፃና ገለልተኛ ሆኖ መስራት ያለውን burden እንግዲህ ነፃና ገለልተኛ ሆኖ የሚሰሩ ባለሙያዎችን መጠየቅ ነው። Burden አለው፣ የሞራልም burden አለው፣ የ concrete የሚታይም የ physical burden ም ይኖረዋል ማለት ነው። ይሄ ወደፊት መሻሻል አለበት። እንግዲህ ሌሎች ፓርቲ ተወካዮች ካላችሁ ወደ ምክር ቤት በምትገቡ ከሆነ ይሄንን ማሰብ አለባችሁ ማለት ነው ለወደፊቱ። ሌላኛው ምንድን ነው፣ የህዝብ participation ለምንድን ነው የሚፈለገው የሚል ነው። ልክ ለምሳሌ ምክር ቤቱ ስብሰባ 2/3 quorum ይባላል። 2/3 የምክር ቤት አባላት ካልተገኙ መደበኛ ስብሰባዎች አይደረጉም። እሱ አይደረግም። ልክ እንደዛ procedure ነው። Public participation በ public participation ወይም በ hearing ያላለፈ ህግ አይወጣም። ስለዚህ ያንን ለማሟላት ነው በዋናነት እየተደረገ ያለው። ይሄ ሲባል ግን ትክክለኛ የ public participation ተደርጎ public hearing ተደርጎ ህጎች እንዲዳብሩ አይደረጉ ማለት አይደለም። ቅን የሆኑ ፍላጎት ያላቸው ይሄን ለማድረግ በጣም የእውነት የሚያስቡ ሰዎች አሉ። ይሄ በግልጽ እኛ የምናየው ነው፣ በስራ አጋጣሚ ማለት ነው። እንደውም አብዛኞቹ ህዝብ ተሳትፎላቸው ህጉ ሲዳብር በጣም ደስ ይላቸዋል፣ በተለይ ቋሚ ኮሚቴ አካባቢ ያሉ ሰዎች ማለት ነው። ነገር ግን እነሱም ቢሆን የፖለቲካ ፓርቲያቸውን እንትን ያስቀድማሉ። ይሄ ኃጢአት አይደለም፣ ምንም ችግር የለም የመጡበት የፖለቲካ ፓርቲ እንትን ስለሆነ። ነገር ግን ህጉን የሚመነዝሩት ለህዝብ ጠቃሚ ነው አይደለም ከሚለው ይልቅ ለእኛ የፖለቲካ ፓርቲ ይጠቅማል አይጠቅምም በሚለው አግባብ ስለሆነ ይሄኛው ትንሽ ችግር ነው ማለት ነው። ከሌላው የመረጃ ነፃነት ጋር ያያያዛችሁት አለ። የመረጃ ነፃነት እውነት ነው፣ በጣም መብትም ነው። ግን ምክር ቤቱ ባለው አቅም መሰረት በ website ኡ በመጠቀም አሁን ረቂቅ ህጎችን የመጫን ስራ አንተም እንደጠቀስከው እየሰራ ነው። ነገር ግን website ኡ አይሰራም ለሚባለው website ኡ እንደ ማንኛውም የ government website ነው። ኢትዮጵያ ውስጥ ያሉት የ government portal ኦች አብዛኞቹ website ኣቸው አይሰራም፣ ገብተን አይሰራም፣ እንደዛ ነው። አሁን አሁን ግን ጥሩ ጥሩ ባለሙያዎች እንትን manage እያደረጉት ስለሆነ ከዚህ በኋላ ህጎች ሌሎች ህጎችንም ብትፈልጉ በተለይ ከ1987 ጀምሮ የወጡ አዋጆችን ከፈለጋችሁ ከዛ ብትጠቀሙ እንደውም የተሻለ ነው የሚል ግምት አለ website ኡ ላይ ያለው። ነገር ግን website ኡ የሚስብ አይደለም፣ ብዙ ነገሮችን አያካትትም። የህዝብ ተሳትፎ ጥሪዎችም አይካተቱም website ኡ ላይ፣ እሱ መካተት አለበት። ይሄኛውም እኛም እንወስዳለን እንነግራቸዋለን ማለት ነው ለአስፈላጊው የ department። ከዚህ በተረፈ የሲቪል service ነው የ civil society ን ተሳትፎ በሚመለከት እኔ አስተያየት መስጠት እፈልጋለሁ። እኔ በተገኘሁባቸው መድረኮች በሙሉ ማለት ነው civil society ዎችን ካገኘሁና እዛ አባላትን ካገኘሁ ፓርላማ ውስጥ በተለያየ መንገድ እንዲሳተፉ በግሌ እንትን አደርጋቸዋለሁ። አይመችም፣ ብዙ የማይመቹ ነገሮች አሉ፣ ግን መሻሻል የሚችሉ ብዙ ነገሮች ደግሞ አሉ። በተሳትፎ ምክንያት informal ም ሊሆን ይችላል።
የ public participation አንዱ እንትን አውድ የሲቪክ ማህበረሰቡን even law ን initiate እስከ ማድረግ ድረስ ማሳተፍን ይጨምራል። Law ህጎችን initiate እስከ ማድረግ ድረስ። እና ይሄንን እድል በመጠቀም ባትሸሹና ሲቪክ ማህበር ውስጥ ያላችሁ ሰዎች በተለያየ መንገድ ሞጋች ሆናችሁ ምክር ቤት ውስጥ ተሳትፏችሁን ብታጠናክሩ በጣም መልካም አርአያም ትሆናላችሁ። ለውጥም እንደሚመጣ በእኔ በበኩሌ እርግጠኛ ሁኜ መናገር እችላለሁኝ። ግን የማይመቹ ነገሮች እና confront የሚያደርጓችሁ የተለያዩ እንትኖች ሊኖሩ ይችላሉ። እነሱን ያው በትዕግስት እስከዛሬ እንዳሳለፋችሁት ጊዜ ማለት ኢትዮጵያ ውስጥ ማንም የተመቸው ሰው የለም። በግልም በማህበረሰብ ደረጃም ብዙ problem ኦች አሉ። መቀነስ ግን እንችላለን። ይሄ እኔ በግል experience ያየሁት ነው። ሰዓት ስለ አራዘምኩ በጣም ይቅርታ። Thank you very much።
እንግዲህ ፓርላማው ራሱ ይሳተፋል ወይ? Basic question በቃ ፓርላማው ራሱ ይሳተፋል ወይ? ህግ ከሁለት ቦታ ነው የሚመጣለት ፓርላማ። አንደኛው ቀጥታ ከጠቅላይ ሚኒስትር ቢሮ ነው። ሌላ ይመጣለት ከጠቅላይ አቃቤ ሕግ ነው። ሁለቱም executive branch ናቸው። ከየትም አይመጣም ሌላ። Who initiate bill, draft bills የሚለውን ህግ አለ። Speaker ኡ ሊሆን ይችላል፣ members of parliament ሊሆን ይችላሉ። እኔ I don't remember አሁን ካሉ 1200 ምናምን አዋጆች ውስጥ እኔ የፓርላማ አባል ሆኖ initiate ያደረገ ካለ በጣም ማለት አብዛኞቹ ህጎች ከየት እንደመጡ ለማየት ሞክሬያለሁ። አብዛኞቹ ህጎች ወይ ከጠቅላይ አቃቤ ሕግ መስሪያ ቤት ነው የሚመጣው ወይ እነዚህ ደግሞ ፖሊሲ እንትን ናቸው። የዚህ ዋናው መሰረታዊ ችግር normally እንትኑ ነው፣ የ political perception ነው። እኛ ሀገር ያለ የፖለቲካ perception ምናልባት የፖለቲካ ሳይንስ አላጠናውም፣ ግን ዝም ብዬ ካለው ነባራዊ ሁኔታ ህግን ከ politics ጋር ካለው linkage አንጻር ዝም ብዬ ሳነብም ሳይም የምረዳው ነገር ምንድን ነው? የቀደመው ስርዓትም በሉት አሁን ያለውም ፓርላማ እህቴ ስትናገር እንደነበረው Stalinist ነው። በቃ Albanian tribalism ነው ያለው። በቃ ምንም ጥያቄ የለውም። So party democracy ብሎ ቅድም ሚኪያስ ሲያወራ እንደነበረው ዘግተው ጨርሰው አንድ ሰው complain አያደርግም። እኔ I remember ሁለት አዋጆች፣ ምናልባት ሚኪ በፍቄም ታግዘኛል። ሁለት አዋጆች ላይ በጣም ትልቅ debate ተደርጎ መከፋፈል የነበረው አሁን አንዱ የአብይ አስተዳደር ከመምጣቱ በፊት፣ አንደኛው ደግሞ የአብይ አስተዳደር የሁለተኛው የአስቸኳይ ጊዜ አዋጅ ምናልባት ካስታውሳችሁ ሁለተኛው የአስቸኳይ ጊዜ አዋጅ ራሳቸው የአሁኑ ጠቅላይ ሚኒስትር ያልተገኙበት እና ብዙ የኦሮሚያ አካባቢ የተወከሉ ሰዎች በጣም complain ያደረጉበትና በተቃውሞ እንደውም የቁጥር ሁላ ልዩነት ተፈጥሯል ተብሎ tactically የቁጥር ሁላ ማዛባት የነበረበት አንደኛው ይሄ ነው። ሁለተኛው ደግሞ የዚህ የአስተዳደርና የድንበር አዋጅ እሱ ነበር። እንደውም እሱ ላይ አንድ የሆነ article ለመጻፍ ሞክሬ ነበርና በጣም እኛ ሀገር ያለ mentality በቃ ታስሯል የመጨረሻ ጭንቅላታችን ማለት ነው። እና ወደ ሁለተኛው ሀሳብ ስመጣ ከዚህ ጋር ይያያዛል። ሁለተኛው ሀሳብ ራሱ by the way አንደኛው ሀሳብ ላይ ፓርላማው ብቻ አይደለም by the way የማይሳተፈው። ቅድም ሚኪ ለማውራት ሞክሯል። የ House of Federation እንግዲህ የኢትዮጵያ ፌዴራል ስርዓት በጣም betray ካደረጋቸው ነገሮች አንዱ bicameral አለመሆኑ ነው። ነው አይደለ ይባላል፣ ግን አይደለም። In practical terms it betrays the very concept of federalism because the upper house function አያደርግም በህግ ማውጣት ሂደት ውስጥ። ምን አንድ ቦታ ላይ function አያደርግም። አንድ ቦታ ላይ ሚኪ የገለጻቸው ህገ መንግስቱ ላይ ያሉት ናቸው። ህገ መንግስቱ ላይ ያሉት የ civil matter nationwide የሚጠይቅ የ civil matter የፍትሐ ብሔራዊ ጉዳይ አገር አቀፍ ደረጃ የሚጠይቅ የፍትሐ ብሔር ጉዳይና ምናልባት የህገ መንግስት ትርጉም ሲኖሩ ተሳትፎ አያውቅም። አንድ ህግ በ House of Federation በኩል የወጣ ህግም የለም፣ ህግም አያወጣም። Ultimate ህግ አውጪ አካልም House of Federation ነው። So problem የሚጀምረው ከህገ መንግስቱ ነው ማለት ነው። ህገ መንግስቱ ነው ስላችሁ ጥሩ ነገሮች አሉት ህገ መንግስቱ። እንደ አንዳንድ የፖለቲካ ሰዎች ሳይሆን ማወራ ህገ መንግስቱ ጥሩ ነገር አለው፣ future ኡ የሚያስበው ነገር ግን ቅድም እንዳልኳችሁ Stalinist ነው ህገ መንግስቱ ራሱ። So ይሄ ነገር መለወጥ መቻል አለበት።
እሺ፣ እኔ ማድረገው ያው መዝጋት ነው።
ብዙም የሚነሱ የማነሳቸው ነገር ሀሳቦች የሉም። እንግዲህ ዛሬ ይሄ ወርክሾፕ ቅድም እንዳልኩት አንዴ ያው የተሳተፉትን ማመስገንም ስላለብኝ Global Research on People in Parliament በሚባል ፕሮግራም ስር SOAS ዩኒቨርሲቲ ውስጥ ያሉ ምሁራን ያስተባበሩት ፕሮግራም ሆኖ እዚህ ሀገር ደግሞ መጥቶ host የነበረው እና ያስተባበረው፣ እዚህ ሀገር ደግሞ ከመጣ በኋላ ያስተባበረው Forum for Social Studies የሚባሉ ተቋማት ናቸው እና በድጋሚ እነዚህን ማመስገን እንፈልጋለን። ይሄንን ወርክሾፕ እንግዲህ አንድም ስለ ይሄ በህግ ውስጥ የሚኖር የህዝብ ተሳትፎ ስላለው አስፈላጊነት፣ ስለ ምንነቱና ስለ ሂደቱ የተሻለ ግንዛቤና አቋም የምንይዝበት፣ ሌላም ደግሞ ዝም ብሎ እንደው አውርቶ መሄድ ሳይሆን የሚመለከታቸው አካላት ተሳትፈውበት የፓርላማ expert ኦች መጥተዋል። በድጋሚ አመሰግናለሁኝ። እንደዚሁም ከነሱ እንደሰማነው ከሆነ practical የሆነ ነገር እንደው ሀሳብ ወስዶ ወደፊትም ከሚመጡ ሀሳቦች የሆነ አይነት አቋም ተይዞ practical የሆነ ለውጥ፣ የተሻለ ህዝባዊ ተሳትፎ የሚደረግበትን አጋጣሚ ለመመስረት የለም የህጉንና environment ኡን ለመፍጠር ባላቸው position ማድረግ የሚችሉትን እንዲያደርጉ አጋጣሚውን የፈጠረ ይሆናል ብዬ አስባለሁኝ። ሌላም civil society ዎችም ትንሽ ብትሆኑም የተሳተፋችሁ አላችሁ እና civil society ዎችም target group ኣችሁን ወክላችሁ በህግ ማውጣት ውስጥ ለመሳተፍ ብሎም ሌላ role ካላችሁ በህግ ማውጣት ውስጥም ለዛ የበለጠ ተነሳሽነት የምታገኙበት አጋጣሚ። ለዚህ research ሌላው output ኡን ለማሳወቅ ሳይሆን እንዲሁ የተሻለ environment መፍጠር እንደ advocacy ዓላማው አድርጎ፣ እንደ ማሳወቅ ዓላማው አድርጎ አዲስ ማለዳ ላይ በየሳምንቱ የሚታተም ጽሁፍ አለ። ለፓርላማ እንደውም 10 ኮፒ እየላክን ነበር። ይድረሳችሁ ይድረሳችሁ አይዶ ነው እና እሱን እዛ ላይ ማግኘት ትችላላችሁ። ወደፊትም ይሄ ቪዲዮ እንግዲህ edit ተደርጎ ካለቀ በኋላ ይሄ የሚቀረጸው upload እናደርገዋለን የሆነ YouTube page ላይ እና እሱም የበለጠ ተደራሽ ይሆናል ብለን እናስባለን። ወደፊትም ሌላ የ dissemination ፕሮግራም ካለን ግንባር ቀደም እንደምትጋበዙና እንደምትመጡልንም ተስፋችን ነው። በዚህ ልጨርስ። እጅግ በጣም አመሰግናለሁ።